እና ቅባት፣ ጸጋ፣ ካራ የሚል ነገረ ዝክረ ነገር መልአከ ታቦር ዘመልአከ ታቦር ተሾመ ዘሪሁን፣ አሳታሚና አከፋፋይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን 2009 ዓ.ም። ይህ መጽሐፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ቤቶች ማደራጃ መምሪያ ማህበረ ቅዱሳን editorial board ታይቶ የተፈቀደ መጽሐፍ ነው። በውስጡ ምን ይዟል? ይሄ መጽሐፍ የሚይዘው አንደኛ ደቂቀ እስጢፋኖስና ካህናተ ደብተራ ልዩነቱን በትክክል ያብራራል። ሁለተኛ ተፈጥሮ ላይ የነበረው አስከፊ ልዩነት፣ ተፈጥሮ የነበረው በዛ በደቂቀ እስጢፋኖስ ሁኔታ አፄ ዘርዓ ያዕቆብ በነበረበት ጊዜ ለድንግል ማርያምና ለቅዱስ መስቀሉ አንሰግድም በማለታቸው የተፈጠረው ስህተቶችና አደጋዎች ምን እንደነበሩ፣ ምዕራፍ 3 ላይ እስጢፋና የዘመነ እስጢፋ ዝክረ ታሪክን፣ በነገረ ማርያምና በነገረ መስቀሉ ትምህርት ላይ የስግደት ጥያቄ አዎንታዊ መልስ በአባ ዕዝራ መሰጠቱ፣ አባ ዕዝራ የተባሉት አባት ለእመቤታችን ለቅድስት ድንግል ማርያም በነገረ ማርያም ዙሪያ፣ ለቅዱስ መስቀሉ በነገረ መስቀሉ ዙሪያ የጸጋ ስግደት እንደሚገባ ከቀደምት አባቶች የጠቀሱ ያስተማሩበትን ሀተታ አለበት። ስግደት ስለሚለው ቃል ዘይቤው ስፋት ያትታል ይሄ መጽሐፍ። ከዛ እንግዲህ አለፍ አለፍ አድርጌ ያው መጽሐፍ ዳሰሳ ስለሆነ ርዕሳችን፣ አሁን እኛ የምንመለከተው ካራ፣ ቅብዓት፣ ጸጋ የሚባሉ ሰዎች ምንድን ናቸው? እነዚህ አካላት ካራ እምነት ያለው ምንድን ነው የሚባለው? ቅብዓት የሚባለው ምንድን ነው? ጸጋ የሚባለው ምንድን ነው? እኛ ተዋህዶ ነን። እኚህ ትምህርቶች ምንድን ናቸው ምንጫቸው? ዛሬ የምንመለከተው ይሄንን ነው ማለት ነው። ትንሽ ያዝ ቢያደርግም የግድ ግን ደግሞ እንደዚህ አይነት ትምህርቶች መማር ስለሚገባን ከሶስተኛ ወገን ሰምተን ትምህርት ከመስጠት ከራሳችን ከቤተክርስቲያናችን ትምህርት ተምረን ብናቀው ጥሩ ነው። ስያሜና ዘይቤው ምን ማለት ነው? ካራ፣ ካራ ማለት ቢላዋ ማለት ነው። ይህ ቃል የተዋህዶች እምነት መጠሪያ ሲሆን፣ የኛ የተዋህዶች መጠሪያ ሲሆን፣ ይህ ሊሆን የቻለበት ምክንያትም ከዘመናት በኋላ ጸጋ፣ ቅብዓት በሚል አዲስ ስም፣ በደንብ ስሙ እዚህ ጋር፣ አዲስ ስም የተፈጠረ የሃይማኖት ጽንፈኝነት በነባሩ የተዋህዶ እምነት ላይ ጥላ ማጥላት ስለጀመረ ከነዚያ መስተቃርናን ጋር በአፍም በመጻፍም መፋለም የወቅቱ ግዴታ ሆኖ ስለተገኘ ነው ይላል። ምን የተባለው ማለት ነው? ካራ የተባለው። ካራ ማለት ምን ማለት ነው? ቢላዋ ማለት ነው። ልብ በሉ፣ ርዕሳችን ቅባት፣ ጸጋ፣ ካራ ስለሚባሉ ነገሮች እንድናውቅ ነው የዛሬ ርዕሳችን ለአርፋጆች ነው። ካራ ማለት ቢላዋ ማለት ነው። ይህ ቃል የተዋህዶዎች እምነት መጠሪያ ሊሆን የቻለበት ምክንያት ከዘመናት በኋላ ጸጋና ቅባት በሚል አዲስ ስም የተፈጠረ የሃይማኖት ጽንፈኝነት በነባሩ የተዋህዶ እምነት ላይ ጥላ ማጥላት ስለጀመረ ከነዚያ መስተቃርናን፣ እነዛ ተጻራሪዎች እነማን እነማን? ጸጋና ቅባትን ጋር በአፍም በመጻፍም መፋለም የወቅቱ ግዴታ ሆኖ ስለተገኘ ነው። ይህም ችግር እስከ ካራ መማዘዝ፣ ካራ ምንድነው ብያቸዋለሁ? ቢላ፣ መማዘዝ ድረስ ዘልቆ የሄደ ነበር። ስለዚህ የዚህ እምነት ተከታዮች ማለት ተዋህዶዎች ወላዲነትን ለአብ ብቻ ስለሚሰጡ ራሳቸውን ሁለት ስለት ባለው በሰይፍ ሳይሆን አንድ ስለት ባለው በካራ ስለሚመሰሉ ካራ ተባሉ ይባላል። እኛ አብ ምንድን ነው? ወላዲ። ወልድ ምንድን ነው? ተወላዲ። መንፈስ ቅዱስ ምንድን ነው? ሰራጺ። ይህም ባለፈው ተምረናል። አብ ወላዲ ማን ነው? አብ ብቻ። ወልድ ወላዲ አይደለም፣ ተወላዲ እንጂ። መንፈስ ቅዱስ ወላዲ አይደለም፣ ሰራጺ እንጂ። ወላዲነት ለማን ብቻ ነው የሚቀጸለው? ለአብ ብቻ። የማን ትምህርት ነው ይሄ? የተዋህዶ።
ስለዚህ በደንብ ስሙ እዚህ ጋር የዚህ እምነት ተከታዮች የካራ ማለት ተዋህዶች ወላዲነትን ለአብ ብቻ ስለሚሰጡ፣ እውነት ነው። ወላዲ ማን ነው? አብ። ወልድ ምንድነው? ተወላዲ። ይሄ ውስጣዊ ግብር ይባላል የለም? ውስጣዊና ውጫዊ ግብር ባለፈው ተማምረናል። ስለሚሰጡ ራሳቸውን ሁለት ስለት ባለው በሰይፍ ሳይሆን አንድ ስለት ባለው በካራ ስለሚመሰሉ ካራ ተባሉ። ግልጽ ነው ሀሳብ። እየለቀምን እንሂድ ብዬ ነው። Comment ኡን ላብራላችሁና ግልጽ ካልሆነ እንደግመዋለን ማለት ነው። ካራ የሚለው ቃል ገብቷችኋል? ይደገም ስትወዱ ግን አቤት እናንተ ሰዎች ምን እንደሚሻላችሁ እኮ ራሱ እኮ ግራ የሚያጋባ እኮ ነው የኛ ሰው። ቪዲዮ እያያችሁ እየተደጋገመ ቀስ ተብሎ እየተነበበ። እሺ፣ አንዴ ልድገመው። እሺ፣ አሁን በደንብ ስሙ። ርዕሳችን ቅባት፣ ጸጋ፣ ካራ ስለሚባሉት ትምህርት መስጠት ነው። ጸጋ ምንድን ነው? በጸጋ ነው የእግዚአብሔር ልጅ የሆነው። በቅባት ነው የእግዚአብሔር ልጅ የሚሆነው። ካራ የሚባል ደግሞ እምነት አለ። ምንድን ነው እነዚህ ሶስቱ ልዩነታቸው? ይህም በደንብ እንድታውቁ ነው። ከዛ ምን ማለት ነው የካራ እምነት እና ትምህርትና ስያሜ? እንግዲህ ቅባት፣ ጸጋ፣ ካራ ከሚባሉት የመጀመሪያ ካራ ነው እያየን ያለ ነው። ከዛ ጸጋና ቅባት እናያለን። ካራ ማለት ምን ማለት ነው? ካራ ማለት ቢላዋ ማለት ነው። ይህም ቃል የተዋህዶች እምነት መጠሪያ ሲሆን ይህ ሊሆን የቻለበት ምክንያት ከዘመናት በኋላ ጸጋ፣ ቅባት በሚል አዲስ ስም የተፈጠረ የሃይማኖት ጽንፈኝነት በነባሩ የተዋህዶ እምነት ላይ ጥላ ማጥላት ስለጀመረ ከነዚያ መስተቃርስት ከሚያደርጉ ማለት ነው። መስተቃርናን ማለት ያ ነው። እነማን ናቸው? ጸጋና ቅባት ጋር በአፍም በመጻፍም መፋለም የወቅቱ ግዴታ ሆኖ ስለተገኘ ነው። ይህም ችግር እስከ ካራ መማዘዝ ድረስ ዘልቆ ይሄድ ነበረ። ልክ አንድ ሰው ጸብ ሲነሳ ካራን አሁንማ ቢላ ነው የሚያማዝን፣ ያ ማለት ጸቡ የከረረ ነው ማለት ነው። ስለዚህ የዚህ እምነት ተከታዮች ካራ የሚለው ማለት ነው ማለት ተዋህዶች ወላዲነትን ለአብ ብቻ ስለሚሰጡ፣ ወላዲማ ብቻ ነው፣ አብ ብቻ ነው። ወልድ ተወላዲ እንጂ ወላዲ አይደለም። መንፈስ ቅዱስ ሰራጺ እንጂ ወላዲ አይደለም። ወላዲ ከስላሴ ውስጥ የማን ግብር ነው? የአብ። የአብ ግብሩ ምንድን ነው? ወላዲ ነው፣ አስራጺ ነው። ወልድ ግብሩ ተወላዲ፣ መንፈስ ቅዱስ ሰራጺ ነው። ወልድ ከማን ነው የሚወልደው? ከአብ። መንፈስ ቅዱስ ከማን ነው የሚሰርጸው? ከአብ ብቻ። ወልድ ከማን ነው የሚወልደው? ከአብ ብቻ። ስለዚህ ወላዲነት ለማን ብቻ ነው የሚነገረው? ለአብ ብቻ ስለሚሰጡ እነማ ተዋህዶች ራሳቸውን ሁለት ስለት ባለው በሰይፍ ሳይሆን አንድ ስለት ባለው በካራ ስለሚመስሉ ካራ ተባሉ ይባላል። አሁን ግልጽ ነው አይደለም? ካራ የሚለው ስያሜ በአንድምታ ሲታተት ስንተነት ነው ከብዙ ምክንያት ለምን ተባሉ የሚለው ቃል አንደኛ ራሳቸው ለራሳቸው ያወጡት ስያሜ ነው ይባላል። ተዋህዶች ራሳቸው ለራሳቸው የሰጡት ስያሜ ነው ይባላል። ሁለተኛው ለአንድም ከዚህ እምነት የሚያናውጥ ቢመጣ አንገቴን ለካራ ስለሚሉ የወጣላቸው ስያሜ ነው ይባላል። ሶስተኛ አንድም ተከራካሪዎቻቸው ቅብአቶችና ጸጋዎች በክርክር ጊዜ አየል ሲሉባቸው፣ ጠንከር ሲሉባቸው ማለት ነው፣ ሾተል፣ ጉራዴና ጩቤ ስለሚመዙ ተቃዋሚዎቻቸው ያወጡላቸው ስያሜ ነው። አራተኛ አንድም የእነሱ ማስረጃ ካራ ነው ይሏቸው ስለነበረ ካራ የሚለው ቃል የእምነት መጠሪያ ሆኖ እንደኖረ ይነገራል። ይህ የምታገኙት መንግስቱ ለማ መጽሐፈ ትዝታ ዘአለቃ ለማ በሚለው መጽሐፍ ላይ ይገኛል። እዚህ ካራ የተባለበት ከነዚህ በአራቱ በአንዱ ነው። ሀ አለ፣ ለ አለ፣ ሐመሩ ሐ አለ፣ መ አለ። ከላይ የተገለጠው ሶስተኛው አስተያየት በጸሐፊዎች ይደገፋል። የትኛው ነው ሶስተኛው? ሐመሩ ሐ ላይ ተከራካሪዎቻቸው ቅባቶችና ጸጋዎች በክርክር ጊዜ የተዋህዶ ማለት ነው። ተዋህዶ የሚከራከሩት ማን ናቸው? ቅባቶችና ጸጋዎች አየል ሲሉባቸው ሾተል ጎራዴ ጩቤ ስለሚመዙ ተቃዋሚዎቻቸው ቅባትና ጸጋዎች የእኛን ተዋህዶ አባቶች ምን ብሎ ጠሯቸው? ካራ አሏቸው። ይኸውም ይላል ተዋህዶ በዚህ ቃል ሲጠሩ ይበሳጩ ስለነበረ እነሱን አወጡለት ለማለት ያስቸግራል። እነሱ አወጡት አወጡት ለማለት ያስቸግራል። ከዚህ ጋር የጦጣን ልጅ በዛፍ የመናፍቃንን ልጅ በአፍ እያሉ ይናገሩ ስለነበረ ነው። ስለዚህ ካራ የሚለው ስያሜ የሰጧቸው እነማን ናቸው? ተቃዋሚዎቻቸው ጸጋና ቅባቶች የእኛን የተዋህዶ አባቶችን ብሎ ይጠሯቸዋል። ካራ ይሏቸው፣ ካራ ይሏቸዋል። ካራ ማለት ምን ማለት ብለናል? ቢላዋ ማለት ነው። አሁን ግልጽ ነው። መጀመሪያ ከማለፌ በፊት ግልጽ ነው። አሁን ይህን ካያችሁ ካሜራውን ማዞር እችላለሁ ማለት ነው። ከዛ እየተያየን ብንማማር I think በጣም ቆንጆ ይሆናል ብዬ አስባለሁ። ካራ ሁለተኛው ደግሞ ጸጋ ቅባቶች የሚባሉ ናቸው። አንድ ሁለተኛ ለዚህ መነሻ ያደረግነው መጽሐፍ ደግሞ ይሄ የምትመለከቱት ዝክረ ነገር የሚል መጽሐፍ በማኅበረ ቅዱሳን የታተመ መልአከ ታቦር ተሾመ ዘሪሁን የጻፉት ነው። ካራ ማለት የቃሉ ትርጓሜ ቢላዋ ማለት ነው። ይህን ስያሜ የሰጧቸው ከአራቱ መላምቶች ውስጥ አንደኛ የሆነው ቅባትና ጸጋዎች የእኛን የተዋህዶ እምነት አባቶችን እያስቆጧቸው በኃይለ ቃል ስለሚመልሱላቸው በዚህ ምክንያት አየል ሲሉባቸው ሾተል ጉራዴ ስለሚመዙባቸው ተቃዋሚዎቻችን ቅባትና ጸጋዎች ያወጡት ነው። ምን ብለው? ካራ ብለው። አንድ ይሄ ነው። እኛ ተዋህዶ እምነት ተከታዮች ወላዲነት ለአብ ብቻ የሚነገር ነው። አብ ወላዲ ነው፣ አስራጺ ነው። የማን ወላዲ ነው? የወልድ። ወልድ ተወላዲ ነውና። የማን አስራጺ ነው? መንፈስ ቅዱስ። መንፈስ ቅዱስ ነው ሰራጺ ነው። ወልድ ከማን ነው የሚወልደው? ከአብ ብቻ። መንፈስ ቅዱስ ከማን ነው የሚሰርጸው? ከአብ ብቻ። ስለዚህ ምን አሉ? ቅባትና ጸጋዎች ተዋህዶ እምነት ተከታዮችን ካራ ብሎ ስያሜ ሰጥቷቸው። ለምንድን ነው በሰይፍ ያልተመሰሉት? ሰይፍ በሁለት አለ የሚቆርጠው። እንደምታውቁት ሰይፍ በሁለት ነው የሚቆርጠው አይደል? እነሱም ብሎ ያምናሉ። ሶስት ልደትን ብሎ ስለሚያምኑ ቅባቶች፣ እኛ ግን የለም። ቅድመ ዓለም ያለ እናት ከአብ ተወለደ፣ ድኅረ ዓለም ያለ አባት ከድንግል ማርያም ተወለደ። ሁለት ልደታት ነው ያሉት። የተወለደው ቅድመ ዓለም ያለ እናት ከባህሪ አባቱ ከአብ ነው። ይህንን ትምህርት የእኛ አባቶች ሰጥተዋል። ስለዚህ ያለን አንድ ነው። ወላዲ አብ ብቻ ነው። አያችሁ፣ አንድ ቢላ በአንድ በኩል ነው የሚቆርጠው። ሰይፍ ሲሆን በዚህና በዚህ ይቆርጣል። ቢላ በአንድ የሚቆርጠው። እኛ ወላዲነት አብ ብቻ ነው። መንፈስ ቅዱስ መጥቶ ሲጠመቅ ክርስቶስ ላይ ወረደበትና አደረበት፣ ከዛ በኋላ የእግዚአብሔር ልጅ ሆነ የሚለው ስህተት ነው። ወላዲ አብ ብቻ ነው። በአንድ ብቻ ነው። ለዛ ነው ካራ ያሏቸው፣ ቢላ በአንድ በኩል እንደሚቆርጠው ማለት ነው። ይህን ያወጡላቸው እነማን ናቸው? ቅባትና ጸጋዎች የእኛን የተዋህዶ አባቶችን ነው። ይህ ሀሳብ ግልጽ ነው። ስንጠየቅ ከነ ማብራሪያው ከነ መግለጫው ያነበብኩላችሁም ሶስት አራት መላምቶች መኖራቸውና ከነዚህ መላምቶች ደግሞ ሚዛን የሚደፋው የትኛው እንደሆነ እንድናቀው ነው። ከዚህ ቀጥሎ እንደዚህ ይላል። አጼ ፋሲል በነገሱበት ዘመን ይላል በተነሱት እነ እጨጌ በትረ ጊዮርጊስ የቅባቶችንና የጸጎችን ትንሣኤና ኑፋቄ ሙሉ በሙሉ ውድቅ በማድረግ ያለምንም ተጓዳኝ ሃይማኖት ተጠናክሮ እንዲቀጥል የተደረገው ካራ የሚል ስያሜ የተሰጠው የተዋህዶ እምነት እንደሆነ ከወዲሁ ማረጋገጥ አስቸጋሪ አይሆንም ይላል። ሂደቱ ግን የቱን ያህል አስቸጋሪ እንደነበረ ማየት ግን ግድ ይሆናል። ስለዚህ በአጼ ፋሲል ጊዜ ነው ወቅቱ ቅባትና ጸጋ የተነሱት። ቅባትና ጸጋ የተባሉ እምነት ተከታዮች ናቸው የእኛን የተዋህዶ አባቶችን ካራ ያሉት። አንድ ሁለተኛ ጊዜው መቼ ነው? በአጼ ፋሲል ጊዜ ተዋህዶን ወክለው እነዚህን ቅባትና ጸጋ የተባሉት መናፍቃዎችን ያወገዙ እነማን ናቸው? እጨጌ በትረ ጊዮርጊስ ይባላሉ። እጨጌ በትረ ጊዮርጊስ። ይህንን በደንብ አግታችሁ እንድትዩት ነው። እሺ፣ መጀመሪያ ለንግግራችን ለአካሄዳችን እንዲመች ተዋህዶነት ላይ ያለውን ትምህርት በደንብ አጥርቶ ማወቅ ተገቢ ነው። እኛ ምን ብለን ነው የምናምነው? ቅባቶች ምን ብሎ ነው የሚያምኑት? ጸጋዎች ምን ብሎ የሚያምኑት የሚለው ነገር ማየትና ማሳወቅ ያስፈልጋል። እሺ፣ ስላሴ በአካል ስንት ናቸው? ሶስት ናቸው። ምንም ጥያቄ የለውም። በአካል ስንት ናቸው? ሶስት ናቸው። በመለኮት፣ በአገዛዝ፣ በስልጣን ስንት ናቸው? አንድ ናቸው። ይሄ ኦርቶዶክሳዊ ትምህርት ነው። አሁን በደንብ ስሙ። ከነዚህ አካላት ውስጥ በደንብ ስሙ። ከአብ፣ ከወልድ፣ ከመንፈስ ቅዱስ ከሶስቱ አካላት በተለየ አካሉ፣ ያ ማለት የራሱ በሆነ አካል መጥቶ ከስጋ ማርያም በስጋ ማርያም የተገለጠው፣ ያ ማለት ከስጋዋ ስጋ ከነፍሷ ነፍስ የተወለደው ማን ነው? ወልደ እግዚአብሔር ሕያው ወልደ ማርያም ስግው የተባለው መድኃኔዓለም ኢየሱስ ክርስቶስ ነው። አሁን ጥያቄ ያለው እዚህ ጋር ነው። የቅባትና የጸጋ እምነት የሚመነጨው ከዚህ ጋር ነው። ይሄ ኦርቶዶክሳዊ የተዋህዶ ትምህርት ነው። ያ አካላዊ ቃል መጥቶ በማን ላይ ያደረበት? በስጋ ላይ ያደረበት ይላሉ። ይሄ ስህተት ነው። አካላዊ ቃል መጥቶ አደረበት ሳይሆን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋሃደ። ተዋህዶ ምንለው ይሄንን ነው። መጥቶ ተደረበበት ሳይሆን፣ መጥቶ ተቀላቀሉ ሳይሆን፣ መጥቶ ተለወጠ ሳይሆን በማይመለስ፣ በማይመለስ ማለት ቃል ስጋ ከሆነ በኋላ ተመልሶ ወደ ነበርኩበት ልመለስ ከስጋ ልለይ ሳይል፣ መለኮት ከስጋ ጋር ከተዋሃደ በኋላ ሳይለይ ለዘላለም ኖረ፣ ይኖራልም። ክርስቶስ በመልዕልተ መስቀል ተሰቅሎ ነፍሱን ተወ ሲል ነፍስ ከስጋ ተለየች ማለት እንጂ መለኮት ግን ተለየ ማለት አይደለም። በአካለ ስጋ ወደ መቃብር፣ በአካለ ነፍስ ወደ ሲኦል ወረደ። መለኮት ግን ከስጋው ጋር ከነፍሱ ጋርም አብሯል። መለኮት በሁሉ ቦታ የመላ ነዋ። የቅባትና የጸጋ ምንጭ ችግር የሚመነጨው ከዚህ ጋር ነው። የተዋህዶን ትምህርት በደንብ ማወቅ ያስፈልጋል። ያ ብዙ ጊዜ እንደምታውቋቸው ቅባትና ጸጋን የሚያራምዱ በቤተክርስቲያን ውስጥም አሁንም ድረስ ያሉ ሰዎች አሉ። መሰረታዊ ልዩነቶችን ግን በሚገባ ማወቅ ደግሞ ተገቢ ስለሆነ፣ እሺ፣ መንፈስ ቅዱስ ወላዲም ተወላዲም አይባልም፣ አይደለም። ልብ በሉ፣ መንፈስ ቅዱስ ወላዲም አይደለም፣ ተወላዲም አይደለም። እርሱ የአብና የወልድ ምንድን ነው? መንፈስ ነው። ቅባቶች የሚያምኑት ከዚህ ቀጥሎ ያለውን ነገር ነው። ከዚህ ይሄ የኛ የቤተክርስቲያናችን ትምህርት ስለሆነ ትምህርቶቹ ላይ ምንም አከራካሪ ስላልሆነ ይህን ነገር በደንብ ማወቅ አስፈላጊ ስለሆነ መተንተን ይቻላል። ስለዚህ በተዋህዶ እምነት ምንድን ነው ነው ትክክለኛው ነገር? ሶስት አካላት እንዳሉ እንዳትረሷቸው። እዚህ ጋር ካራ አለ፣ ተዋህዶች፣ ጸጋ አለ፣ በጸጋ የሚያምኑ። ሁለተኛ ደግሞ ቅባቶች ደግሞ አሉ፣ በቅባት ከበረ የሚሉ ማለት። እነዚህን ሶስቱን መሰረታዊ ልዩነታቸውና ኦርቶዶክሳዊ ትምህርቱ የማን እንደሆነ ለማሳየት ስለተፈለገ ነው ሶስቱንም ያነሳ ነው። ከዛ በቅባት የሚያምኑ በጸጋ አሉ፣ በጣም ብዙ አሉ። ዛሬም ድረስ አሉ። መሪጌታ ነኝ፣ ቄስ ነኝ ምናምን እያሉ እንደምታያቸው አሉ፣ የሚተነትኑ ስላሉ ያንን እንድታዩ ስለፈለግኩ ነው ይህንን በዝርዝር ማሳያችሁ። እሺ፣ ተዋህዶች ምንድን ነው የሚያምኑት? የካራዎችን ሀሳብ እንስማ። ካራ ምን ብሎ ያምናል? ተዋህዶች ማለታችን ነው። እንዳትረሱ። ስያሜውን ያወጡት ቅባትና ጸጋዎች ናቸው ብያችኋለሁ። ትምህርቱንም እንዳንረሳ ነው እያስታወስኩ ያለሁት። እሺ፣ የካሮች የተዋህዶ ትምህርት ትንተና። ካሮች ወይ ደግሞ ተዋህዶች ማለት ነው። በዚህ ስም የታወቁት ስለ ትስብእትና መለኮት ተዋህዶ በሚያምኑት እምነትና በሚያስተምሩት ትምህርት እስከሆነ ድረስ ስለዚህ እምነትና ትምህርት ያላቸው ርቀት ከሚከተለው መረዳት ይቻላል። ተዋህዶ ማለት፣ በደንብ ስሙ እዚህ ጋር፣ ተዋህዶ ማለት የእግዚአብሔር ልጅ ከቅድስት ድንግል ማለት ከእናት ያለ አባት ሲወለድ በትስብእትና በመለኮት መካከል የነበረው ምንታዌ ሁለትነት dualism ማለት ጠፍቶ ወልደ አብ ወልደ ማርያም፣ ወልደ ማርያም ወልደ አብ ሆነ። ያለ ውላጤ፣ ያለ ሚጠት፣ ያለ ቦአዴና ያለ ፍልጠት፣ ያለ ቱሳሄ፣ ያለ ትድምርት ማለት ነው። ሊቁ ቅዱስ ባስልዮስ ዘአንጾኪያ እስመ ለምንታዌ አእተታ ለተዋህዶ፣ ተዋህዶ መንታነትን አጥፍቷልና እንዳለው ባስልዮስ ዘአንጾኪያ፣ ባስልዮስ ዘቂሳርያ ሳይሆን ባስልዮስ ዘአንጾኪያ ሃይማኖተ አበው ላይ ምዕራፍ 96 ቁጥር 17 ላይ በተዋህዶ ከበረ የሚለው ቃል የሚያመለክተው ትስብእትን እንጂ መለኮትን አይደለም። ኦርቶዶክሳዊ የተዋህዶ ሀተታ ይሄ ነው። ቃል ከድንግል ማርያም ከስጋሷ ከነፍሷ ነፍስ ነሳ፣ በተዋህዶ ከበረ። ማን የከበረው? አካላዊ ቃል ነው። መጀመሪያ እሱ ክቡር አይደል እንዴ? እከብር አይል ክቡር፣ እቀደስ አይል ቅዱስ፣ እነግስ አይል ንጉስ። መጀመሪያም እሱ ቃል እኮ መጀመሪያም አምላክ ነው፣ ፈጣሪ ነው። ቅድመ ስጋዌም ስጋ ከመልበሱ በፊትም አካላዊ ቃል በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ቃል ራሱ ምን ነበረ? እግዚአብሔር ነበረ። ትክክል ነው። ስለዚህ በተዋህዶ ከበረ ሲባል የሚያመለክተው ማንን ነው? የከበረው ማን ነው? ትስብእት። ያከበረው ማን ነው? የተዋህደው ቃል። በደንብ አስተውሉ። በተዋህዶ ከበረ። ማን የከበረው? ትስብእት ስጋ። በማን የከበረው? በተዋህደው ቃል። ቃል ስጋን ምን አደረገው? አከበረው። እነዚህ ቃላቶች ምንድን ናቸው? ያለ ውላጤ፣ ያለ ሚጠት፣ ያለ ቦአዴና ያለ ፍልጠት፣ ያለ ቱሳኤ፣ ያለ ትድምርት እንተንት ነው። ይህም ሲተነተን ያዝ ያደርጋል። በደንብ ስሙኝ። ያለ መለወጥ፣ ያለ መለየት፣ ያለ መቀላቀል፣ ያለ መጠፋፋት፣ ወደ ነበረበት ያለ መመለስ ማለት ይሆናል። ቃል ስጋን ከተዋሃደ በኋላ ወደ ነበረበት አይ በቃኘው ተሰቅዬ ሞቻለሁ፣ ስጋም እዛው ቅር፣ እኔም ደግሞ ወደ ነበርኩበት ክብር ልመለስ አላለም። ሲያርግም ከሙታን ሲነሳ ስጋና መለኮት በተዋሃዱበት ነው። መለኮት ትቶት አልተነሳም። በማኅፀነ ድንግል አካላዊ ቃል በድንግል ማርያም ማኅፀን ካደረ በኋላ መለኮትና ስጋ ፈጽሞ አልተለያዩ፣ አይለያዩም እስከ ዘላለም። እችን ቃል ግን እንዳትረሷት። ትድምርት የሚለው ቃል በአንቀጸ ተዋህዶ ለክፉም ለደግም የሚነገር ቃል ስለሆነ ጥንቃቄ ይፈልጋል። ትድምርት ማለት ለምሳሌ ደመረ መለኮቶ የሚለው ቃል በሚነገርበት ጊዜ ደመረ ማለት ተዋሃደ፣ አዋሃደ የሚል ዘይቤ ሲኖረው፣ ዘእንበለ ትድምርት ሲል ግን በሚነገርበት ጊዜ ደግሞ ደመረ ማለት ቀላቀለ፣ ዘእንበለ ትድምርት ማለት ያለ መቀላቀል የሚል ዘይቤ ይኖረዋል። ቦአዴ የሚለው ቃል በአንቀጸ ተዋህዶ ለደግ ነገር ሲነገር ቃል አይደለም። ለደግ የሚነገር ቦአዴ ማለት መለየት፣ ልዩነት ማለት ነው። መለኮት ስጋን ከተዋሃደ በኋላ መለያየት የሚባል ነገር የለም። ቱሳሄ ማለት ደግሞ መቀላቀል፣ ቅድም ለዚህ ነው ያልነው ያለ መቀላቀል፣ ያለ መመለስ፣ ያለ መቀላቀል፣ ያለ ቦአዴ፣ ያለ ፍልጠት፣ ያለ መለየት፣ ያለ ቱሳሄ ቅልቅል የሚባል ነገር የለም። አሁን በደንብ ስሙ። በዚህ የተዋህዶ ትምህርት ትንተና ተዋህዶ ማለት በአጭር ትንተና ቃል የለበሰውን ስጋ ከቅድስት ድንግል በነሳ ጊዜ በጽንሰትና በልደት ማለት ነው። ስጋ ተፈጥሮ ተገብሮ ጠፍቶለት በተዋህዶ ከበረ። ማን የከበረው? ስጋ። ሊቁ ቅዱስ ቄርሎስ ባስቀመጠው ቃል መሰረትም የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ሆነ ማለት አምላክ ሰው ሆነ ሲሆን ሰው አምላክ ሆነ። በራሱ ቀባኢነት፣ ቀቢው ማነው? ራሱ በራሱ ቀባኢነት ተቀባይነትና ቅቡእነት ማለት ነው። ተቀባ የሚለው ቃል በደንብ ስሙ። ተቀባ የሚለው ቃል ከበረ ተብሎ ሊተረጎም የሚችል ለስጋ ትስብእት ሲሆን ብቻ ነው። የከበረው ማን ነው? ስጋ። አክባሪው ማን ነው? የተዋህደው ቃል። የተዋህደው ቃል ያን የተዋረደው የኛን ስጋ አከበረው። ቀባ ማለት አከበረ ማለት ነው። ሰው ለሆነው አካላዊ ቃል አይሆንም፣ ለስግው ቃል አይደለም። በተዋህዶች ዘንድ በቅባቶች ግን ለስግው ቃልም ይሆናል። እንደገና በቅባት እስኪከብር ድረስ ሰው ሲሆን ለጊዜው ክብሩን እንዳጣ እንደ ዛገና እንደ ዜገ ወይም ነዳዬ ባህሪ እንደሆነ ተደርጎ ነው የሚገለጸው። በማን? በቅባቶች። በተዋህዶች ዘንድ ግን ይህ የቅባቶች ትንተና እጅግ ጸያፍ ነው። ይህ እንዳለ ሆኖ ቅባቶች ከንዴት በኋላ ቃል በቅባት እንደገና ተመልሶ የባህሪ አምላክ እንደሆነ ስለሚያምኑ የገደሉትን ከዊን እንደገና መልሶ በማዳናቸው ከጸጎ የተሻሉ ቦታ አላቸው። እነማን? ቅባቶች። ምን ይላሉ? በተዋህዶ ምን ሆነ? የባህሪ አምላክ ሆነ ይላሉ። እችን ትንሽ ግልጽ ለማድረግ አንዴ መለስ አድርገን በእኛ አነጋገር እንግለጻት። ብዙዎቻችሁ ያው ግልጽ ላይሆንላችሁ ስለሚችል ማለት ነው። በደንብ ስሙ። ቃል፣ አካላዊ ቃል በመጀመሪያ ምን ነበረ? ከእግዚአብሔር ዘንድ ነበር አለ። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ምን ነበረ? እግዚአብሔር ነበረ። ከዛ ቁጥር 14 ላይ ይላል ቃልም ስጋ ሆነ። ቃል ምን ሆነ? ስጋ ሆነ። ስጋ ምን አለ ማለት ተዋሃደ። ልብ በሉ። ቃል ስጋን ሲዋሃድ ያከበረው ማን ነው? የከበረው ማን ነው? ቃል ነው ወይስ ስጋ ነው? ስጋ ነው። ቃልማ መጀመሪያ ክቡር ነው። መጀመሪያ እኮ እግዚአብሔር ነበር እሱ። በቃ ለቃል አክባሪ የለውም፣ ክቡር ነው። ከሰማያት ሰማያት ወርዶ ራሱን ዝቅ ያደረገው ማን ነው? አካላዊ ቃል ነው። የከበረው የማን ነው? የእኛ ስጋ ነው። ወድቆ የነበረው የእኛ ስጋ፣ ከክብር ተራቁቶ የነበረው የእኛ ስጋ ቃልን በመዋሃዱ ምክንያት ስጋ ከበረ። ያከበረው ማን ነው? ቃል። ማንን? ያንን የተዋሃደውን ስጋን። በደንብ እየሰማችሁ ነው። የተዋሃደውን ስጋ የሚያከብረው ማን ነው? ያ የተዋሃደው ቃል። የሚከብረው ማን ነው? ያ የተዋሃደውን ስጋ። አክባሪው ማን ነው? ያ የተዋሃደው ቃል፣ ስጋን የተዋሃደው ቃል። የሚከብረው ማን ነው? ቃልን የተዋሃደው ስጋ። አክባሪው ቃል፣ የሚከብረው ያን የተዋሃደው ስጋ። ክብሩ የሚያገኘው ማን ነው? ስጋ። ክብሩ የሚሰጠው ማን ነው? ቃል። ሰጪው ማን ነው? ቃል። ተቀባዩ ማን ነው? ስጋ። ምን ሆነ ግን? የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ምን ሆነ? የባህሪ አምላክ ሆነ። ስጋ በተዋህዶ የባህሪ አምላክ ሆነ። የከበረው ማን ነው? ስጋ፣ ቃል አይደለም። ቃል ስጋን ሲዋሃድ የከበረው ማን ነው? ስጋን የከበረው። ኦርቶዶክስ የተዋህዶ ትምህርታችን ይሄ ነው። ጸጎች ታዲያ ምን አጠፉ? አሁን እዚህ ጋር ያለው ጸጎች ግን ምን ይላሉ? ቃል መጥቶ ማን ነው? ቅባቶች ቃል መጥቶ ስጋን ሲዋሃደው የባህሪ አምላክነቱን አጣ። እዚህ ጋር ያለው አደጋ መጥቶ ምን አደረገው? አብ መንፈስ ቅዱስ መጣና አደረበት። ከዛ የባህሪ አምላክነቱ ተመለሰለት እንጂ ቃል እኮ ስጋን ሲዋሃድ ያ ቃል እግዚአብሔር ነበረ የተባለው ያ ቃል ክብሩን አጣ፣ ተዋረደ፣ አምላክነቱን አጣ። ተመልሶ ግን ምን ሆነ? ሲያድርበት መጥቶ መጥቶ አብ መጥቶ ቀባውና አከበረውና መንፈስ ቅዱስ ምን ሆነ? የባህሪ አምላክ ሆነ። የሚከብረው ማን ነው? ሁለቱም ቃልም ስጋም አክባሪ ያላቸው። በቃ ስጋ ማን ነው? ቃል ልክ ስጋን ሲዋሃደው ያንን ክብሩን አጣዋ። ስጋን ስለተዋሃደ አምላክነቱን አጣ፣ ክብሩን አጣ። ሎቱ ስብሐት። እውነት አካላዊ ቃል ወልድ የድንግል ማርያምን ስጋ ከስጋዋ ስጋ ከነፍሷ ነፍስ ሲነሳ አምላክነቱን አጥቷል፣ ክብሩን አጥቷል። የባህሪ አምላክ የባህሪ ልጅ የሆነው የአብ ወልድ የባህሪ ልጁ ነው ለአብ። አብ የባህሪ አባቱ ነው። ስጋን ሲዋሃድ ወልድ አካላዊ ቃል ከድንግል ማርያም ከስጋ ስጋ ከነፍሷ ነፍስ ሲነሳ የባህሪ ልጅነቱን አጥቷል። የባህሪ አምላክ አልሆነም። በቃ አምላክነቱን ጭምር ነው ያጣው። ከዛ ምን ሆነ ግን ይላሉ? የባህሪ አምላክ ሆነ። ይሄ ማን ነው ትምህርት ነው። ስለዚህ የከበረው ማን ይላሉ? ስግው ቃል ነው የከበረው። ስጋም ራሱ ቃልም ራሱ አምላክነቱን የባህሪ አምላክነቱን አጣ በተዋህዶ። ስለዚህ ምን አደረገ? የባህሪ አምላክነቱን የሚመልስለት አክባሪ ፈለገ። ይሄ የቅባቶች ትምህርት ነው። ግልጽ ነው ያሰበው። Comment ልክፈትና ልዩነቱን እንድታውቁት ብዬ ነው። ካራ የተባሉት ማን ናቸው? ቅባቶች፣ ጸጋዎች ወይስ ተዋህዶች? ተዋህዶች። በጣም ጥሩ። እሺ፣ በተዋህዶ ትምህርት ቃል ስጋን አከበረው ወይስ ቃል ስጋን ሲዋሃድ የባህሪ አምላክነቱን አጣ? ልድገመው አንዴ። ቃል ስጋን ሲዋሃድ ስጋን ያከበረው ማን ነው? የከበረው ማን ነው? ክብር ያገኘው ማን ነው? ክብር ያገኘው ማን ነው? ክብር ያገኘው ማን ነው? ስጋ ነው፣ ቃል አይደለም። ክብር ያገኘው ማን ነው? ስጋ። እሺ፣ ቃል ስጋን በመዋሃዱ ምን ክብሩ ከፍ አለ? ምንም። ቃል ስጋን ከመዋሃዱ በፊት አምላክ ነበረ? አዎ። እግዚአብሔር ነበረ? አዎ። ቃል ስጋን ከመዋሃዱ በፊት ፈጣሪ ነበረ? አዎ። ስጋን ሲዋሃድስ ፈጣሪነቱን አጥቷል? አምላክነቱን አጥቷል? የባህሪ አምላክነቱን አጥቷል? አላጣም። ኦርቶዶክስ ትምህርቱ ይሄ ነው። የከበረው ስጋ ነው። የተዋረደው የነበረው ስጋ ነው። ያ የተዋረደው ስጋ ቃልን በመዋሃዱ ከበረ፣ ከፍ አለ። እንደውም የባህሪ አምላክ ሆነ። እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አለ። እኔ አለሁ ሲል እኮ ስግው ቃል ነው ይሄን እየተናገረ ያለው። የነበረው እኮ መለኮትነቱ ነው። ግን የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ነውና ቅድምና የሌለው ስጋ ቅድምና ያለውን መጀመሪያነት የሌለውን ቃልን በመዋሃዱ አብሬ ነበርኩ አለ። ግልጽ ነው ሀሳቡ አይደል? ስለዚህ የከበረው ማን ነው? ስጋችን። ከማን የነሳው? ከድንግል ማርያም የነሳው። የቅባቶች ግን ልዩነቱ የቱ ጋር ነው? ቃል መጥቶ ስጋን ሲዋሃደው ቃል ራሱ የባህሪ አምላክነቱን አጣ። አይታችኋል። የጸጋዎች የቅባቶች ትምህርት ቃል መጥቶ ስጋን ሲዋሃደው የባህሪ አምላክነቱን አጣ ይላል።
ትክክል ነው የትምህርት ቃል ስጋን ሲዋሃድ አምላክነትን፣ ገዥነትን፣ መለኮትነትን፣ ክብርን፣ መሰገድን አጥቷል። ሲያከብረው ያ የባህሪ አምላክ ነው ተመለሰለት። ማን? ቅባቶች። ጸጋዎችስ? አዎ የባህሪ አምላክነቱን አጥቷል፣ ግን የባህሪ አምላክነቱ አልተመለሰለትም። ምን ሆነ? የጸጋ ልጅ ሆኖ ቀረ። በቃ አንዴ ስጋን ሲዋሃድ ቃል ያ የባህሪ አምላክ ስላጣ አይመለስም። ያ የጸጋ ልጅ ሆኖ ቁጭ አለ። ጸጋዎች ተባሉ። ካራ ተዋህዶቹ፣ ቅባቶች፣ ጸጎች። ግልጽ ነው። አሁን ከአሁን በኋላ ግራ አይገባችሁ ማለት ምን እያወራን እንዳለ በደንብ ማወቅ አለብን። ኦርቶዶክሳውያን ክርስቲያኖች አሁን መናፍቃን ጋር እየገባን እምነት ብቻ ነው የሚያድነው፣ በስራ ብቻ አይጸደቅም ምን እያልን እኛ መደናቆር የለብንም። እኛ ወደዚህ አይነት በደንብ ጠልቅቀን ነገር ተዋህዶ ማወቅ አለብን። እኛ ሁል ጊዜ መናፍቃን ጋር እየገባን በቃ እምነት ብቻ፣ ጸጋ ብቻ፣ መጽሐፍ ቅዱስ ብቻ፣ ኢየሱስ ብቻ እንደዚህ እያልን መደናቆር አይጠበቅብንም። እኛ ኦርቶዶክሳውያን ነን፣ በሚገባ ያንን ትምህርት ማወቅ አለብን። ስናሳጥረው ተዋህዶ ቃል አካላዊ ቃል ወልድ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ምን ሆነ? ተዋሃደ። የተዋህዶ ትምህርት ይሄ ነው። ተዋሃደ። ልድገምላችሁና ላለፋችሁ ሰዎች ላመለጣችሁ ሰዎችም ክለሳ እንዲሆን ቃል ስጋን ተዋሃደ። ስጋን ሲዋሃድ ያ ከጸጋ ተራቅቶ የነበረው ተረግሞ የነበረው ያ ስጋ ቃልን በመዋሃዱ ምክንያት ከበረ። ፈጣሪ የፍጡሩን የእኛን ስጋ ተዋሃደ። ፈጣሪው የሆነው ቃል ግን ስጋን ስለተዋሃደ ፈጣሪነቱን አላጣም፣ አምላክነቱን አላጣም፣ ገዥነቱን አላጣም፣ መለኮትነቱን አላጣም። የከበረው ግን ማን ነው? ያ የተዋሃደው ስጋ። አክባሪው ማን ነው? ያ የተዋሃደው ቃል። ራሱን ዝቅ አድርጎ ከሰማይ ሰማያት ወርዶ ከድንግል ማርያም ማኅፀን ተጸነሰ፣ ተወለደ። የከበረው ማን ነው? የሰው ልጅ ስጋ። ያከበረው ማን ነው? አካላዊ ቃል ወልድ። ማንን? የእኛን ስጋ አከበረው። ይሄ የተዋህዶ ትምህርት ነው። ቃል ስጋን በመዋሃዱ ምክንያት ራሱን ዝቅ አደረገ እንጂ አምላክነትን ግን አላጣም። መለኮትነትን ግን አላጣም። የባህሪ አምላክ መሆኑን ግን አላጣም። የአብ የባህሪ ልጅ መሆኑን ግን አላጣም። የከበረው ማን ነው? ስጋ። ለምን? ወድቆ የነበረው ከጸጋ ተራቁቶ የነበረው ፍጡር የነበረው ያ ስጋ የፈጣሪን ቃል መለኮትን ስለተዋሃደ። ለዚህም ነው ጥምቀት ስናከብር የከተራ ቀን የሚወረደው ወረብ ምንድን ነው? ወረደ ወልድ አረ የሚለው እምሰማያት አረ የሚለው ወረደ ወረደ ወልድ ነው የሚለው። ወልድ ከሰማያት ሰማያት ወረደ። ወዴት? ወደ ምጥማቃት ወደ መጠመቂያ ወረደ። አካላዊ ቃል ወልድ ምን ሆነ? በርደተ ቃል እርገተ ስጋ ሆነ። ቃል ከሰማያት ሰማያት ወርዶ የእኛ ስጋ ምን አደረገ? ተዋሃደ። ከብሮ ያልነበረው የኛ ስጋ፣ ወድቆ የነበረው የኛ ስጋ፣ ነዳይ የነበረው ከጸጋ ተራቁቶ ምንም ነገር የሌለው ስጋ፣ ሁሉ ነገር የእሱ የሆነውን ቃል ተዋሃደ። ስለዚህ መለኮት ቃል ስጋን አከበረው። ይሄ የተዋህዶ ትምህርታችን፣ ኦርቶዶክሳዊ ትምህርታችን ይሄ ነው። ቅባቶች ምን ያምናሉ? አካላዊ ቃል መጥቶ ይላሉ። የቅባቶች ነው፣ በደንብ ስሙ። እዚህ ጋር አልደግመውም፣ በደንብ ስሙ። አካላዊ ቃል መጥቶ ስጋን ሲዋሃደው ያ አካላዊ ቃል እግዚአብሔር ነበረ እኮ መጀመሪያ።
አምላክ ነበረ፣ የባህሪ አምላክ ነበረ። ስጋን ሲዋሃድ ግን ያን የባህሪ አምላክነቱን አጣ። ስለዚህ ምን ሆነ? በቅባት ከበረና ራሱ ስግው ቃል፣ ቃል ራሱ ከበረና ተመልሶ የባህሪ አምላክነቱ ተመለሰለት እንጂ ከድንግል ማርያም ከስጋዋ ሥጋ ከነፍሷ ነፍስ ሲነሳ ግን የባህሪ አምላክነቱን አጥቶ ነበረ። ለምን? ስጋን ስለተዋሃደ። ይሄ የቅባቶች ትምህርት ይባላል። እዚህ ቅባቶች ምንድን ነው የሚሉት? ቃል መጥቶ ስጋን ሲዋሃድ ያ የነበረው የቃል የባህሪ አምላክነት ገዥነት መለኮትን አጥቶ ነበረና የባህሪ አምላክነቱን አጣና የባህሪ አምላክነቱ በቅባት ተመልሶ ተሰጠው፣ ተመለሰለት እንጂ ሲዋሃድማ አጥቶት ነበር ነው። ይሄ የቅባቶች ትምህርት ነው። ጸጎችስ፣ የጸጋ እምነት ተከታዮችስ ልክ እንደ ቅባቶች ይናገሩና አልተመለሰለትም ይላሉ። ቃል ስጋን ሲዋሃድ የባህሪ አምላክነቱን አጥቷል። የባህሪ አምላክነቱ ግን አልተመለሰለትም። ምን ሆኖ ቀረ? የጸጋ ልጅ ሆኖ ቀረ። በጸጋ ነው የእግዚአብሔር ልጅ ሆነው። መጀመሪያ ቃል ነበር። አዎ፣ መጀመሪያ እግዚአብሔር ነበር፣ አምላክ ነበር፣ ፈጣሪ ነበር። ያ አካላዊ ቃል ግን የድንግል ማርያምን ከስጋዋ ሥጋ ከነፍሷ ነፍስ ነስቶ ሲዋሃድ አምላክነቱን አጣ፣ የባህሪ አምላክነቱን አጣ። ስለዚህ ምን ሆነ? እንዳጣው ቀረ ሳይመለስለት። ስለዚህ ምን ተባለ? የጸጋ ልጅ ነው እንጂ የባህሪ ልጅ አይደለም። ተዋህዶ፣ ቅባት፣ ጸጋ ልዩነታቸው ይሄ ነው። አሁንስ ግልጽ ነው? እሺ፣ ይህንን ከተረዳን መቼ ተጀመረ ቅባትና ጸጋ የሚለው ራሱ መቼ ነው የተጀመረው የሚሉት ነገር ደግሞ እናያቸው። መቼ የተጀመረው? የዚህ ችግር ምንጮች የነበሩት መቼ ክፍለ ዘመን ነው ቅባትና ጸጋ የሚለው ነገር የተጀመረው? ስለዚህ በቤተክርስቲያን ውስጥ እንደዚህ አይነት ሰዎች ሲያጋጥሙን ከተዋህዶ ውጭ ያሉት በሙሉ ቅባቶችም ጸጋዎችም መናፍቃን ናቸው። አፋችን ሞልተን ይህ በደንብ ማወቅ አለባችሁ እንጂ ሁሌ እቺ ለቅዱሳን የጸጋ ስለት ይገባል አይገባም፣ የቅዱሳን ምልጃ ያስፈልግ አያስፈልግም፣ ጥምቀት አማናዊ ነው ብቻ እያልን እዚህ ላይ እየቆምን ሁሌ ለመናፍቃን በዚህ ብቻ በእነሱ በቀድር ቀዳዳ ሁሌ እየሄድን አይዘለቅም። ይህን አንድ ነገር ላሳውቃችሁ ብዬ ነው። ወደ መነሻዎቹን ላምጣላችሁ። እዚህ ምዕራፍ 8 ላይ በአፄ ፋሲል ዘመን የተደረገ ክርክርና የቅባትና የጸጋ ትምህርት ምንጭ ነው። በ17ኛው መቶ ክፍለ ዘመን መቼ ነው ችግሩ የተነሳው ማለት ነው? 17ኛው መቶ ክፍለ ዘመን ነው። በ17ኛው መቶ ክፍለ ዘመን አፄ ሱስንዮስ የተወሰኑ መኳንንቱ፣ አፄ ሱስንዮስና የተወሰኑት መኳንንቱ የግራኝ ወገኖች አልገዛ ብለው ስላስቸገሯቸው፣ የግራኝ መሐመድ ማለት ነው፣ ስላስቸገሯቸው፣ ስለበረቱባቸውም እያመጹባቸው ማለት ነው። ችግሩን የሚፈጥሩትም በቱርክ መንግስት እየታገዙ ስለሆነ ወታደራዊ እርዳታ እንዲደረግላቸው ለመጠየቅ ወደ ሮም እና ወደ ፖርቹጋል ካቶሊክ ቤተክርስቲያን መንግስት ፊታቸውን አዞሩ፣ ማለት ጠየቁ። ማን? አፄ ሱስንዮስና የተወሰኑ መኳንንት። ለምን? የግራኝ ወገኖች አልገዛ ስላሏቸው እያመጹ። በማን እገዛ? በቱርክ ወታደራዊ እገዛ። መቼ? በ17ኛው መቶ ክፍለ ዘመን። ማነው ወታደራዊ እገዛ የጠየቁት? ሮምንና ፖርቹጋል። የሮምና ፖርቹጋል ካቶሊክ ቤተክርስቲያን። በዚህ ጥያቄ ከሮም የተሰጣቸው መልስ፣ ከሮም ካቶሊክ የተሰጠው መልስ ለአፄ ሱስንዮስ እናግዝሃለን፣ የግራኝ አልገዛም ያሉ እንዲገዙልህ ወታደራዊ እገዛ እናደርግልሃለን። አንድ አካል ሁለት ባህሪ ብለህ የምታምንና የምታሳምን ከሆነ ይቻላል የሚል ስለሆነ ሱስንዮስ ቀላል ነገር መስሎት ከህዝቡ ሳይማከር አዎንታዊ መልስ ይሰጣል። ማን? ሱስንዮስ። ምን ብለህ እመን አሉት ካቶሊኮቹ? አንድ አካል ሁለት ባህሪ ብለህ የምታምንና የምታሳምን ከሆነ ይቻላል። ጳጳስም እንዲላክለት በመጠየቁ አፄ ሱስንዮስ ማለት ነው፣ አልፎንሱ የሚባል ጳጳስ ከአስተርጓሚ ጋር ተልኮ ደንቀዝ ይገባል። ደንቀዝ ይገባል። አስተርጓሚዎቹም ስዲ ጳውሎስና ማዕልም ጴጥሮስ ይባላሉ። አስተርጓሚዎቹ ማን መጣ ማለት ነው? ጳጳስ። ከየት? ከሮም። ወደ ማን? ወደ ኢትዮጵያ። ማን በጠየቀው ጥያቄ መሰረት? አፄ ሱስንዮስ። ምን ብለህ የምታምን ከሆነ ነው የምንረዳህ አሉት።
አንድ አካል ሁለት ባህሪ ብለህ የምታምን ከሆነ ብለው። ስለዚህ ጳጳስ ስለጠየቀ ማን የሚባል መጣ? አልፎንሱ የሚባል። አስተርጓሚዎችም አብሮ መጡ። እነማን የሚባሉት? ስዲ ጳውሎስና ማዕለም ጴጥሮስ ይባሉ ነበር። ከዚህ በኋላ ሱስንዮስ በድፍረት አበባ አበባ የመስከረም ሱስንዮስ ንጉሰ ሮም የሚል አዋጅ በማወጅ የካቶሊክ እምነት መቀበሉን ያረጋግጣል። አዋጅ አወጀ። ማን? ሱስንዮስ በይፋ ካቶሊክ ሆነ። አንድ አካል ምን ብሎ አመነ? ሁለት ባህሪ ብሎ። የመጣው ጳጳስ የመሪነቱን ስልጣን ተቀብሎ ስራ ይጀምራል። አልፎንሶ የተባለው። ይሁን እንጂ የሚቀበለውን ስላጣ 2 ብር ለቄስ 1 ብር ለዲያቆን እየሰጠ ክህነት ለመስጠት እንደተዘጋጀ ቢያስለፈልፍም አልሆነም፣ ቀራይም አላገኘም። እንግዲህ በዛ ሰዓት 2 ብር ማለት ስንት ብር እንደሆነ አስቡት። በ17ኛው መቶ ክፍለ ዘመን ቄስ መሆን ለሚፈልግ ሰው 2 ብር፣ ዲያቆን ለመሆን ለሚሆን ሰው 1 ብር ይሰጠዋል። እና ኑና ቅስና ተቀበሉ፣ ኑና ድቁና ተቀበሉ ይሉ ነበር። ማን ይህን የሚያደርገው? አልፎንሱ ሜንዴዝ። ማንም ግን አልመጣም። አይገርምም? ግን በዛን ጊዜ የነበሩት የእኛ ኦርቶዶክሳውያን ምዕመናን ተዋህዶች ካቶሊካዊ ጳጳስ መጥቶ ቄስ ለመሆን ለምትፈልጉ እኔ ቅስና ሰጣችኋለሁ፣ ካቶሊካዊ የሆነ ክህነት ማለት ነው። 2 ብር ለቄስ 1 ብር ለዲያቆን ስጣ ብሎ ምን ይላል መጽሐፉ ላይ? አልሆነም። ቀራቢም አላገኘም፣ የሚቀርበው እንኳን አላገኘም። ህዝቡም ለሱስንዮስ አዋጅ ስላልተንበረከከ ሱስንዮስ ከገዛ ህዝቡ ጋር በአስከፊ ጦርነት ከተዳማ በኋላ ተስፋ በመቁረጥ መንግስቱን ለልጁ ለፋሲል አስረክቦ ከዙፋኑ እንደወረደና ከጥቂት ጊዜ በኋላ እንዳረፈ ታሪኩ ያስረዳል። ሳይሳካ ለሱስንዮስ ቀረ። ከብዙ አንጻር ሲታይ ኦርቶዶክሳዊ ሃይማኖት በኢትዮጵያ የበቀለ እንጂ የተተከለ አይመስልም። አገር በቀል የሆነን የዛፍ ዘርም ከአገር ማጥፋት አይቻልም። ሲቆርጡትና ሲነቅሉት መልሶ ይተካል፣ እጥፍ ድርብ ሆኖ ይበቅላል። ይህን ነገር ግልጽ ለማድረግ የሚያግዘኝን አንድ ተረት ላቅርብ ይላሉ። ይህንን ተመልከቱት እናንተ። እኔ ያው ርዕሴ ስላልሆነ ሌላ ጊዜ ያቀርበዋል። ከፈለጋችሁና አንብቡ፣ ችግር የለውም። ርዕሱ ትምህርት ስለሚሆነ። አንድ ሰው በቃሪያ ምግብ ሲበላ ያቃጠለውና የሚያቃጥለውን ቃሪያ ትኩሳት ለማብረድ ውሃ ስጡኝ ይላል። ሰውየውም ውሃ ተሰጥቶት ሲጠጣ ቃሪያው የበለጠ ያቃጥለዋል። ተርጓሚዎቹ ይህንን ሲተረጉሙ ሰውየው የቃሪያውን ትኩሳት ውሃ ሲጠጣ የባሰበት ቃሪያው ይህችማ ያደግንባት አይደለች ብሎ ነው ሲሉ ያራቅቁታል። እንግዲህ ሰውየው ቃሪያ ነው የበላው፣ አቃጠለው፣ ውሃ ስጡኝ አለ። ከዛ ምን አለች ቃሪያዋ ይባላል። ይህችማ ያደግንባት አይደለች እንዲህ አለች። አያችሁ፣ ቃሪያው ራሱ ማቃጠሉን አልተውም አለ። ውሃውን ለመደዋ፣ ያደግኩበት አይደለ እንዲህ ብሎ። ይህን ነገር ግልጽ ለማድረግ ብሎ ተረት ያቀረበው ለዚህ ነው። ቤተ ክርስቲያንም መከራን የማትሰቀቀው ያደገችበት እንደሆነ አበው ይናገራሉ። በእርግጥ ልክ ነው። ሃይማኖትን እጅግ የሚጎዳት ልቅና ስድ ኑሮ እንጂ ፈተናና ጸዋትወ መከራ አለመሆኑን ከቤተ ክርስቲያን ሙሉ ታሪክ መረዳት ይቻላል። በነገራችን ላይ ኦርቶዶክስ ተዋሕዶ ቤተክርስቲያን በጭራሽ አትፈርስም። ሊጎዳት የሚችለው ማን ነው? እኛ ነን። ምን አይነት ህይወት? ልቅና ስድ ኑሮ ስንኖር ነው። ከቁርባን ርቀን፣ ከጸሎት ርቀን፣ ከሚስጥራት ርቀን ስንሄድ እንጎዳታለን። በተረፈ ሰይፍ፣ መከራ፣ ስደት፣ ምናምን፣ እሳት፣ ቃጠሎ ምንም አያቃጥላት፣ አያጠፋትም። ሊጎዳት ይችላል፣ ግን አያጠፋትም። በሀገራችን ታሪክም ይህ ሁኔታ ብዙ ጊዜ ተደጋግሞ ታይቷል። ግራኝ መሐመድን ተመልከቱት፣ ዮዲት ጉዲትን ተመልከቷት። አሁን በዘመናችንም ቄሶች ይታረዳሉ በይፋ፣ ቤተክርስቲያን ይቃጠላል በይፋ። ይፋ ነው የምታዩት ሁሉ ነገር። ሁሉም በቀጣይ ሂደት ይታያል። የተያዘው ትረካ ዝክረ ነገር ስለሆነ ወደ ሱስንዮስ ዘመን ዝክረ ነገር የገባ ነው ከቅባትና ጸጋ እምነት ትንተና በመነሳት እንደሆነ ልብ ይሏል። ይህ ካልን ዘንድ ከዚያ ተከትሎ የሱስንዮስ ዘመን አልፎ በልጁ በአጼ ፋሲል ዘመን የሆነውን ክርክር እናስታውስ። ምን ሆነ? ሊቀመንበሩ ንጉሥ አጼ ፋሲል፣ የተዋህዶ አፈ ጉባኤ እጨጌ በትረ ጊዮርጊስ፣ በካቶሊክ ሚስዮናውያን በኩል ማን ነው? አልፎንሶ ሜንዴዝ። አሁን ክርክር መጣ። ጉባኤው ሊቀመንበር ማን ነው? አጼ ፋሲል። በተዋህዶ በኩል የሚሞግቱት አፈ ጉባኤ ማን ናቸው? እጨጌ በትረ ጊዮርጊስ፣ የእኛን ተዋህዶ ወክለው።
በካቶሊክ ሚስዮናውያን በኩል ማን አለ? አልፎንሱ ሜንዴዝ። ከየት የመጣ ነው? ከካቶሊክ የመጣ አይደለ? ከሮም የመጣ፣ ለቄስ ሲሆን 2 ብር፣ ዲያቆን ለሚቀበል 1 ብር እሰጣለሁ እያለ አዋጅ ያስነገረ። ነገር ግን ማንም ከሱ መጥቶ ከካቶሊካዊ ከዚህ ከአልፎንሱ ሜንዴዝ ክህነት የተቀበለ የለም። ጥያቄ፣ አፈ ጉባኤው እጨጌ በትረ ጊዮርጊስ ለዚህ ካቶሊካዊ ሰው ጠየቁት እንዲህ ብለው፣ አፈ ጉባኤ በትረ ጊዮርጊስ አምላክ ሰው እንደሆነና በለበሰው ስጋ የእኛን ሞት በሞቱ በመደምሰስ ዓለምን እንዳዳነ ታምናለህ አታምንም በማለት ጠየቁ። ማን? እጨጌ በትረ ጊዮርጊስ። ምንድን ናቸው እሳቸው? ተዋህዶ። መልስ ካቶሊካዊው አልፎንሱ ሜንዴዝ ምን ብሎ መለሰ? አላምንም። እታችኋል? አላምንም፣ የእግዚአብሔር ልጅ ሙቶ ዓለምን አዳነ የሚል ቃል የለም በማለት መለሰ። ከዚህ በለጠ ኑፋቄ አለ? በዚህ ጊዜ እጨጌ በትረ ጊዮርጊስ የመልስ መልስ በመስጠት መጎቷቸው። ሞተ ዘኢይቀርቦ ሕማመ ሞት በህላዌ መለኮቱ፣ በመለኮቱ ሞትና ሕመም የማይስማማው አምላክ ሞተ። ይልብህ ሀልሳ ሊቁ ቅዱስ ቄርሎስ፣ ዮሐንስ አፈወርቅም እንዲሁ ማለት። መልስ ካቶሊኩ እነሱ እንደኔ ተከራካሪዎች ስለሆኑ አልቀበልም አለ። እጨጌ በትረ ጊዮርጊስ የሊቃውንቱ ማስረጃ አልቀበልም በማለቱ ከመጽሐፍ ቅዱስ ሌላ ማስረጃ በመጥቀስ ያስረዱ ጀመር። እንዲህ ይላል፣ ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞተ ወልዱ። እኛ ለእግዚአብሔር ጠላቶቹ ስንሆን በልጁ ሞት አዳነን። ሮሜ 5:10። ምክንያቱም አባቶችን አልቀበልም ሲል ጥቅስ ጠቀሱለት እንዲህ የሚለውን ሮሜ 5:10ን፣ እኛ ለእግዚአብሔር ጠላቶቹ ስንሆን በልጁ ሞት አዳነን እኮ ይላል በማለት ሐዋርያው እንደተናገረው ዓለም የዳነው በሞተ ወልዱ እግዚአብሔር እንደሆነ ትቀበል፣ ዓለም የዳነው በሞተ ወልዱ እንደሆነ ትቀበሉ አትቀበልም አሏቸው። በዚህ ጊዜ የካቶሊኩ ተከራካሪ አልፎንሱ ሜንዴዝ መልስ ባለማግኘቱ ዝም አለ። በተጨማሪም ሞተ በስጋ ወሐየ በመንፈስ፣ በስጋ ሞተ በመንፈስ ግን ሕያው ነው አንደኛ ጴጥሮስ 3:19 የሚለውን ጥቅስ በቀጣይነት ስለጠቀሰበት አልፎንሱ ሜንዴዝ በማፈር ወደ ሌላ ጉንጭ አልፋ ጥያቄ እንደገባ ይነገራል። ያም ጥያቄ የሚከተለው ነው። አልፎንሱ የእግዚአብሔር ልጅ የእግዚአብሔር ፊቱ ወዴት ነው ብሎ ጠየቀ። አሁን ጥያቄው ይሄ ነው። አይታችኋል እንዴት መናፍቃን እንደሚያዞሩት። አልፎንሱ ነው የጠየቀው ይሄንን። አልፎንሱ ሜንዴዝ ምን ብሎ ጠየቀ? የእግዚአብሔር ፊቱ ወዴት ነው ብሎ ጠየቀ። ምንና ምን አገናኘው? መለሱለት እሳቸው እጨጌ በትረ ጊዮርጊስ ከተዋህዶ በጠራራ ፀሐይ መብራት በማብራት የዚህ መብራት ፊት ወዴት ነው ሲል ለጥያቄው የመልስ ጥያቄ ያቀርብለታል። በዚህ ጊዜ አልፎንሱ መልስ በማጣቱ አንደበቱ እንደተዘጋ ሲያይ እጨጌው ፊቱን ወደ አልፎንሱ መልሶ እንዲያውም እኔ ሌላ መልስ ልንገር፣ በቅዱስ መጽሐፍ ገጹ ለእግዚአብሔር ኀበ እለ ይገብሩ እኩየ፣ የእግዚአብሔር ፊት ክፉ ወደሚያደርጉት ነው፣ መዝሙር 33:16 ይልብሃልሳ ብሎ በጥፊው ቃጣው ይባል። ይልህብሃልሳ አሉት። በፍትህ አደባባይ ቁም ይህ ነገር ቁሞ ይህን ማድረግ ባይደገፍም ይላል። አሁን ይህንን ነገር በደንብ ላብራራላችሁና ከዛ ፊቱን አዞርላችኋለሁ። መጽሐፉን ካያችሁት ከዛ መልሱን ለመረዳት ብዙም ስለማይከብዳችሁ ማለት ነው። እሺ፣ ምንድነው ጉዳዩ የተከሰተው ማለት ነው? በ17ኛው መቶ ክፍለ ዘመን ነው። 17ኛው መቶ ክፍለ ዘመን የነበረው የኢትዮጵያው አጼ፣ አጼ ሱስንዮስ ነው። አጼ ሱስንዮስና የተወሰኑት መኳንንቶቹ በዛ በአጼ ሱስንዮስ ዘመን 17ኛው መቶ ክፍለ ዘመን ላይ ግራኞች ሙስሊሞቹ ማለት ነው፣ አክራሪ ሙስሊሞቹ አልገዛ አሏቸው። እንደውም እያመጹባቸው። ይህንን እገዛ የሚያደርጉት የቱርክ ባለስልጣናት ነበሩ። የቱርክ መንግስት ነበር። የዚህን ጊዜ አጼ ሱስንዮስ ግራኞች አልታዘዝ እያሉብኝ ነው፣ እያመጹብን ነው፣ እባክህን እርዳታ አድርግልን ብለው ለካቶሊክ ለሮምና ለፖርቹጋል መንግስት ደብዳቤ ጻፉ። የዚህን ጊዜ ሮም ካቶሊክን ብላ መለሰች፣ ክርስቶስን አንድ አካል ሁለት ባህሪ ብለህ የምትቀበል ከሆነ በጦር ኃይል እናግዝሃለን አሉት። እሱም ነገሩ ቀላል መስሎት እሺ እቀበላለሁ አለ። እንደውም ጳጳስም ላኩ አለ። አልፎንሶ የሚባል ሰው ከካቶሊክ ጳጳስ መጣ ከነ አስተርጓሚ ሲዲ ጳውሎስና ማዕለም ጴጥሮስ የተባሉ ተርጓሚዎች ጭምር አብሮ ተያይዘው ወደ ኢትዮጵያ መጡ። ይሄ አልፎንሶ ሜንዴዝ የተባለው ከካቶሊክ የመጣው የጦር እገዛ ተደረገለት ለሱስንዮስ። ሱስንዮስም በይፋ አበባ አበባ የመስከረም ሱስንዮስ ንጉሰ ሮም አለ። እኔ በይፋ ካቶሊክ ሆኛለሁ ብሎ ሱስንዮስ አወጀ። ብዙ ሰዎች ሰማዕትነትን ተቀበሉ። ካቶሊክ አንሆንም ብለው ብዙ ኦርቶዶክስ ተዋሕዶ እምነት ተከታዮችም ሰማዕትነትን ተቀበሉ በሮም መንግስታት ጭፍጨፋ። ከዛ አልፎንሶ ሜንዴዝ ምን አደረገ? ከሮም የመጣው ካቶሊክ እኔ ቅስና ሰጣችኋለሁ፣ ካቶሊካዊ የሆነ ክህነት ጳጳስ ነኝ እኔ ልስጣችሁ አለ። ቄስ ለሚሆን 2 ብር፣ ዲያቆን ለሚሆን 1 ብር እሰጣለሁ አለ። እንግዲህ ማንም ሰሚ አጣ ማለት ነው። የዚህን ጊዜ ሱስንዮስ እንዳሰበው ሳይሆን ቀረ። ህዝቡ ተቀባይነቱን አላገኘም። ተቃውሞ በዛበት። ልጁን ስልጣኑን ሱስንዮስ ለልጁ ለፋሲል ለአፄ ፋሲል አስረክቦ ከጥቂት ደቂቃ በኋላ ከጥቂት ዓመታት በኋላ አረፈ። ማን? ሱስንዮስ። ከዚህ በኋላ አፄ ፋሲል ጉባኤ አደረገ። በዛ ሰዓት ፍርደ ገምድል አይደለም፣ ቅባት ናቸው፣ ጸጋ ናቸው ምናምን ይሙት አይደለም። አያችሁ፣ በዛ ሰዓት እንኳን እንግዲህ አስቡት፣ እኛ ጋር አሁን እንኳን ይህ አይነት debate እንኳን የለም። መሰዳደብ ነው፣ ማስረጃ የለም፣ ምን የለም። ግን የሚገርማችሁ ምንፍቅና አይለቅም። ከዛ ምን አደረገ አፄ ፋሲል? ጉባኤ አዘጋጀ። ተዋህዶችንና ካቶሊኮቹ። ተዋህዶ ብላን የምታምነው አንድ አካል አንድ ባህሪ። አልፎንሶ ሜንዴዝ ከካቶሊክ የመጣ ብሎ ያምናል? አንድ አካል ሁለት ባህሪ። ስለዚህ በካቶሊክ በኩል በኦርቶዶክስ በኩል እጨጌ በትረ ጊዮርጊስ፣ በካቶሊክ በኩል አልፎንሶ ሜንዴዝ ቁጭ አድርጎ አከራከራቸው። የጉባኤ መሪ ማን ነው? አፄ ፋሲል በ17ኛው መቶ ክፍለ ዘመን። ከዛ ክርክሩ ገጠመ፣ ይፋ ሆነ ማለት ነው። አሁን በደንብ ስሙ። ከዛ ምን አሉ እጨጌ በትረ ጊዮርጊስ ለካቶሊኩ ጠየቁት። አሁን debate ተጀመረ ማለት ነው። ምን ብሎ ጠየቀ? አምላክ ሰው እንደሆነ በለበሰው ስጋ የእኛን ሞት በሞቱ በመደምሰስ ዓለምን እንዳዳነ ታምናለህ ወይስ አታምንም አሉት። ያው ምን ጥያቄ ነው? ግልጽ ጥያቄ አይደለም? የጥያቄ ይህ የሚጠይቁት ማን ናቸው? እጨጌ በትረ ጊዮርጊስ። ማንን? የካቶሊኩ ጳጳስ አልፎንሶ ሜንዴዝ። ይሄ ማለት በ17ኛው መቶ ክፍለ ዘመን ነው። አሁን የኦርቶዶክስ ቤተክርስቲያን እውነት ክርስቶስን አታውቅም ይባላል። እጨጌ በትረ ጊዮርጊስ ይሄ ሁሉ ዓለም በዚህ መንገድ ሳይሰለጥን በፊት፣ ይሄ ስልክ ዩቲዩብ ምናምን ምንፍቅና በሌለበት ዘመን፣ በዛ ዘመን ላይ ሆነው ወልደ እግዚአብሔር ሕያው ወልደ ማርያም ስግው የሆነው አምላክ ሰው እንደሆነና ከእንደገናስ በለበሰው ስጋ ደግሞ የእኛን ሞት በሞቱ እንደደመሰሰና ዓለምን እንዳዳነ ታምናለህ ወይስ አታምንም አሉት። በለበሰው ስጋ ለእኛ ብሎ እንደሞተ ታምናለህ? ዓለም እንዳዳነ ታምናለህ ወይስ አታምንም አሉት። ምን ብሎ አመነ? አልፎንሶ ሜንዴስ እንዲህ ብዬ አላምንም፣ የእግዚአብሔር ልጅ ሙቶ ዓለምን አዳነ የሚል ቃል የለም አለ። ይሄ ነው እንግዲህ ካቶሊክ። በዛ ሰዓት አልፎንሶ ሜንዴዝ ይህን ብሎ ነው ያመነው። የመለሰው መልስ ይሄ ነው። ከዚ በኋላ እንዴ የቀደምት አባቶች እኮ እንደዚህ አላስተማሩ፣ እነ ቄርሎስ እነ ዮሐንስ አፈወርቅ እንዲህ አላስተማሩ ሲሏቸው እነሱን አልቀበልም፣ እነሱ ራሱ እንደ ተከራካሪዎች ናቸው አለ። እነሱን አትቀበልም? አዎ ከመጽሐፍ ቅዱስ እሺ። ሮሜ 5:10 ላይ እኛ ለእግዚአብሔር ጠላቶቹ ሳለን በልጁ ሞት ታረቀን አዳነን ይላል። ይህን ጥቅስ ሰሙ መልስ አጣ። በዛ ላይ አንደኛ ጴጥሮስ ምዕራፍ 3 ቁጥር 19 ላይ ደግሞ በስጋ ሞተ በመንፈስ ግን ሕያው ነው ይላል። ታዲያ ሞቶ ያዳነን ማን ነው? መልስ ሲያጣ እኔም ጥያቄ አለኝ አለ አልፎንሶ ሜንዴዝ። ምን ነው ጥያቄ ሲባል የእግዚአብሔር ዓይኑ ወዴት ነው አለ። ምን አይነት ጥያቄ ነው ጥያቄ? የእግዚአብሔር ዓይኑ ወዴት ነው አለ። ከዛ እሳቸው ምን አሉት? የእግዚአብሔር ፀሐይን ተመልከተው፣ የፀሐይ ጨረሩ የፀሐይ ብርሃን ወዴት ነው አሉ? ወደ ሁሉም። እግዚአብሔርም እንደዛ ነው አሉት። ስለዚህ ካቶሊካዊ ሰው የመጣው ከዚህ የተነሳ ነው። እጨጌ በትረ ጊዮርጊስ በእውነቱ የሚገርሙ አባት ናቸው። ከመጽሐፍ ቅዱስ የጠቀሱ ይህንን መናፍቅ አሳፈሩት፣ ኦርቶዶክሳዊ ምላሹንም አሰረጹ። ስለዚህ እቴጌ ጊዮርጊስ ማን ነው? በትረ ጊዮርጊስ እንግዲህ በሀገረ ጎንደር ደብረ ታቦር አካባቢ የነበሩ ናቸው። በጣም በሚገርም ሁኔታ ይህንን የጸጋዎችን የካቶሊኮችን ትምህርቶች የሞገቱ ኦርቶዶክሳዊ አባት ናቸው። በረከታቸው ይደርብንና ማለት ነው። እሺ፣ ግልጽ ነው ሀሳባው ገብቷችኋል? የታሪካው ግልጽ ነው። እሺ ልጠይቃችሁ፣ አፄ ሱስንዮስ እና መኳንንቶቹ የቅባትና የጸጋ ታሪክ የካቶሊክ ወደ እምነት ወደዚህ ሀገር መምጣት በስንት ዓመተ ምህረት ነው? በስንት ዓመተ ምህረት ነው? ጎበዞች፣ በ17ኛው መቶ ክፍለ ዘመን። ጎበዞች፣ አፄ ሱስንዮስ የጠየቀው ለምን ምክንያት ነበረ? እነማን ናቸው ያስቸገሩት? አልገዛ ብለው እያመፁ ሲያስቸግሩት የነበሩት እነማን ናቸው? እነማን ናቸው ሲያስቸግሩት የነበሩት? ግራኞች አልገዛ ብለው ሲያምፁባቸው። እሺ፣ ግራኞችን እንዲያምፁ፣ ለንጉሱ ለአፄ ሱስንዮስ እንዳይገዙ ድጋፍ ሲያደርጉ የነበሩት እኚህ መንግስታት እነማን ናቸው? የማን መንግስት ነበር ሲደግፋቸው የነበሩት? የቱርክ መንግስት። ጎበዞች፣ የቱርክ መንግስት ያግዝ ነበር። ስለዚህ ሱስንዮስ ማንና ማንን የጠየቀው? እርዳታ እንዲያደርጉለት የጠየቀው ማንን ነው? እርዳታ የጠየቀው ማንን ነው? እርዳታ እንዲያደርጉ የጠየቀው ማንን ነው? ሮምና ፖርቹጋል። ጎበዞች፣ ሮምና ፖርቹጋል ሁለቱን ነው። ሮምንና ፖርቹጋልን ሁለቱን ነው የጠየቀው። እሺ፣ ሮም ምን ብላ ቅድመ ሁኔታ አቀረበች? ሮም ምን ብላ ቅድመ ሁኔታ፣ እንደዚህ እገዛ አደርጋለሁ፣ ግራኞች እንዲገዙ አደርጋለሁ፣ በጦር ኃይል አግዝሃለሁ፣ ነገር ግን ቅድመ ሁኔታው ምንድን ነው አለች። በቃ አንድ አካል ሁለት ባህሪ ማመን አለብህ፣ አንድ አካል ሁለት ባህሪ ማመን አለብህ፣ ግድ ነው አሉት። ከዛ እሱ ምን አለ? እቀበላለሁ አለ። ጳጳስም መጣ። ጳጳሱ ማን ይባላል? ከሮም የመጣ ጳጳስ ማን ይባላል? ከሮም የተመጣው ጳጳስ ማን ይባላል? ከሮም የመጣው ጳጳስ ማን ይባላል? አልፎሱ ሜንዴዝ። አልፎሱ ሜንዴዝ። ጎበዞች፣ አልፎንሱ ሜንዴዝ ይባላል። እሺ፣ አፄ ሱስንዮስ ከሞተ በኋላ ንግስናው ማን የተቀበለው? አፄ ሱስንዮስ ካረፉ በኋላ ንግስናውን የተቀበለው ማን ነው? አፄ ፋሲል። ጥሩ። አፄ ፋሲል ምን አደረገ? ከዚህ በኋላ ጉባኤ አዘጋጀ። በተዋህዶ በኩል የነበሩት አባት ማን ናቸው? በተዋህዶ በኩል የነበሩት አባት ማን ናቸው? በተዋህዶ በኩል የነበሩት አባት ማን ናቸው? ሙሉ ጻፏ። እጨጌ በትረ ጊዮርጊስ በሉ ጎበዞች። አዎ፣ እጨጌ በትረ ጊዮርጊስ። እጨጌ ብቻ ሳይሆን እጨጌ በትረ ጊዮርጊስ ስትጽፉ ሙሉ ነው የሚጻፈው። እሺ፣ እጨጌ በትረ ጊዮርጊስ እሳቸው ናቸው። እሺ፣ የመጀመሪያ ጥያቄያቸው ምን ነበረ? አምላክ ተሰቅሎ መሞቱንና በለበሰው ስጋ ዓለምን ማዳኑን ታምናለህ ወይስ አታምንም አሉት። አልፎንሶ ሜንዴዝ ምን ብሎ መለሰ? ምን ብሎ መለሰ? አምላክ በለበሰው ስጋ ዓለምን ማዳኑን ታምናለህ ወይስ አታምንም? ምን ብሎ መለሰ?
እሺ፣ መልሱ ትክክል ነው ወይስ ክህደት ነው? መልሱ ክህደት ነው ወይስ ትክክል ነው? ምንም ጥያቄ የለውም። ወልድ ክርስቶስ አምላክ ስጋን ተዋህዶ ዓለምን ማዳኑን አላምንም ያለ ምንድነው? መናፍቅ ነው። መናፍቅ ነው። እሺ፣ ከአባቶች ጠቅሶ ሲጠቅሱት ምን ብሎ መለሰ? ከቄርሎስ፣ ከዮሐንስ አፈወርቅ፣ ከቀደምት አባቶች ክርስቶስ ተሰቅሎ ሞቶ ዓለምን ማዳኑን እየጠቀሱ በትረ ጊዮርጊስ ሲጠቅሱለት ምን አለ? እነሱም እንደኔ ተከራካሪዎች ናቸው አለ። አልቀበልም አለ። ከዛ እሳቸው ሁለት ጥቅስ ጠቀሱለት። ምን የሚለው? ሮሜ 5:10ን። ምን የሚለውን ጥቅስ ማለት ነው? ጠላቶቹ ሳለን ክርስቶስ በልጁ ሞት ምን አለን? ታረቀን። ከእንደገና ደግሞ አንደኛ ጴጥሮስ 3 ላይ፣ ምዕራፍ 3 ቁጥር 19 ላይ ምን አለ? በስጋ ሞተ፣ በመንፈስ ግን ምንድን ነው ይላል? ሕያው ነው ይላል። በመንፈስ ግን ሕያው ነው ይላል። አይም በኋላ አስገባሃለሁ። አሁን ትምህርቱ በደንብ ስማና በኋላ ትገባለህ። ቅባት ነኝ አስገባኝ ግራ ገብቶኝ ነው ትላለህ። መጀመሪያ በደንብ ስማና በኋላ ትገባለህ። Comment ኡ አሉ ማሚ ጠይቅና በደንብ ስማና ትምህርቱን ከዛ በኋላ ትገባለህ። መጀመሪያ በደንብ ስማ ትምህርቱ። እንደዚህ አትሆኑ። ዋናው ሰውን ማዳን ስለሆነ የትምህርታችን ዋና ዓላማ ካልገባ እውነተኛ ትምህርቱን መስማት ነው። መጀመሪያ በደንብ አዳምጥ። እሺ። ስለዚህ ጥያቄ ጠየቁት። ጥያቄውን መመለስ አቃተው። ከአባቶች ጠቀሱ፣ ከአባቶች አልቀበልም አለ። ከመጽሐፍ ቅዱስ ጠቀሰላቸው። ከመጽሐፍ ቅዱስ ሲጠቅሱለት ምን አለ? ከመጽሐፍ ቅዱስ ሮሜ 5:10ን፣ አንደኛ ጴጥሮስ 3:19ን፣ 3:15 አይደለም፣ አንደኛ ጴጥሮስ 3:19 ሲጠቅሱለት ምን አለ? አሁን የምን አገናኘው? አሁን የቲክቶክም ሰው አይመስልም። ጥያቄ ጠይቁ ስትሏቸው ማይገናኝ ጥያቄ ይጠይቃሉ። ማይገናኝ፣ ከርዕሱ ጋር አብሮ ማይሄድ ማለት ነው። እዚያም በእኛ ላይ ዘመን እኮ የነበረ ነው። ምን አሁን ርዕሱ እንደዛ ነው። ካቶሊክ ለሱስንዮስ የጻፈችው ደብዳቤ የአምላክ ፊት ወዴት ብለህ ነው የምታምነው ብለን ጠየቀችው። አንድ አካል ሁለት ባህሪ ብለህ ታምናለህ? የምታምን ከሆነ ጳጳስ ልካለሁ፣ ወታደር ልካለሁ ነው ያለችው። ይሄ ጥቅስ አሁን ከዚህ ጋር ምን አገናኘው? እናንተ የተመታችሁ ሰዎች ሙለታ ነው ትላላችሁ አይደል? አይ እናንተ በጣም ነው የሚገርመው። እና ምን አገናኘው አሁን ይሄ ምን ከዚህ ርዕስ ጋር ምን አገናኘው? በእውነት ርዕሱ ተዋህዶ ነው። ተገልብጦ ያን ጥያቄ ነው ጠይቅ ተባለ። አይታችሁ በዛ ጊዜ የነበረው ፍትህ፣ እሺ፣ debate እንዴት እንደነበረ። አጼ ፋሲል ኦርቶዶክስ ነው። ህዝቡ እንዳለ ኢትዮጵያ እንዳለ ኦርቶዶክስ ነው። ካቶሊክ ገና ምንም ነገር የለም። እንደፈለገ መወሰን ይችላል። ግን ፍትህ ኦርቶዶክሳዊ mindset እንደዛ ነው። እኛ majority እኛ ስለሆነ ምንም ነገር የለም። ሰዓት ተሰጥቶት በቃ አሁን እጨጌ በትረ ጊዮርጊስ ጠይቀውሃል፣ ከአባቶች ጠይቀውሃል፣ አባቶች አልቀበልም ብለሃል፣ ከመጽሐፍ ቅዱስ ጠቅሶልሃል፣ መልስ አልመለስክም። So ደግሞ አንተ ደግሞ ጠይቅ አሉት። የአምላክ ፊቱ ወዴት ነው አለ። እሳቸው ደግሞ አልመልስም፣ ካልመለሰ ደግሞ ያው ስላቃታቸው ይላላ። ከዛ በቃ ይኸው ፀሐይን ተመልከተው፣ ይሄ የሚበራው ይሄ ፀሐይ ጨረሩ መብራቱ ፊቱ ወዴት ነው አሉት። ወደ ሁሉም ቦታ። ምን አገናኘው ይሄ ርዕስ አሁን ከዚህ አሁን ከርዕሱ ጋር ምን አገናኘው? ስለዚህ ኦርቶዶክስ የምታምነው አንድ አካል አንድ ባህሪ ብላ የምታምነው፣ ካቶሊክ የምታምነው ደግሞ አንድ አካል ሁለት ባህሪ ብላ ታምናለች። ግልጽ ነው ሀሳቡ አይደል? ምንጩ ከየት እንደመጣችው የቅባትና ጸጋ ምንጩ ከየት እንደመጣ አሁን አልፎንዶ ሜንዴዝ መልስ አጣ ማለት ነው። ስለዚህ ይሄ አልፎንዶ ሜንዴዝ እጨጌ በትረ ጊዮርጊስ እኚህ የተዋህዶ ሊቅ ጋር ቆሞ መልስ አጣ። መልስ ሲያጣ መርዝ ተከለብን። ቅባትና ጸጋ የሚባል ትምህርት ተከለብን። ስለዚህ የቅባትና ጸጋ ምንጭ አስተማሪው ማን ነው? አልፎንዶ ሜንዴዝ። ከየት የመጣ ነው? ከካቶሊክ። በማን ጥሪ? በሱስንዮስ። ለምን ተብሎ? ግራኞች እያመፁ ስላስቸገሯቸው፣ አልበገር ብሎ አልገዛ ስላሏቸው፣ እንዲያግዟቸው በቱርክ እገዛ ላይ ያሉት ግራኞች እንዲገዙላቸው የመጡ ናቸው። ሲያፍር ምን አደረገ? ለኢትዮጵያ እሾህ ተከልኩባታል። ቅባትን ከአልፎንዶ ሜንዴዝ ተቀብሎ ያስተማረው ሰው ማን ይባላል?
ጎበዞች፣ ኤዎስጣቴዎስ በኢትዮጵያ ሁለት ንሾ ተከልኩባት አለ። ቅባትን ከአልፎንዶ ሜንዴስ የተማረው ማን ነው? ኤዎስጣቴዎስ። ጎበዞች፣ ኤዎስጣቴዎስ ሲወገዝ ወዴት ሄደ? ወዴት ሄደ? ወዴት ሄደ? መልስ ያጣ ወደ ሳንኳ ጊዮርጊስ ጎጃም፣ ሳንኳ ጊዮርጊስ ጎጃም ሄደ። እዛ ሄዶ አስተማረ። ለዛ ነው አብዛኛው ጊዜ እዛ አካባቢ ያሉ ሰዎች ቅባት ጸጋ የሆኑት መምህራቸው ይሄ ስለሆነ ነው ባጭሩ። እሺ፣ የቅባቶች ትምህርት ምንድን ነው? የቅባቶች ትምህርት ምንድን ነው? ቅባት ማለት ምንድን ነው ብለን ይበላል ቅድም። ህድረት ማለት ነው። አደረበት። የቅባት ትምህርት ምንድን ነው? ህድረት፣ ህብረት አይደለም፣ ህድረት። ሃ ሁ ሂ ሃ ስንል ሀሌታ ሳይሆን ብዙሃን ውሃ ህድረት። ስለዚህ ምን ይላሉ? ቃል መጥቶ ስጋን ሲዋሃድ ማን አደረበት ይላል? ማን አደረበት ነው የሚለው? አዳሪው ማን ነው? አዳሪው ማን ነው ብሎ ያምናሉ? አዳሪው ማን ነው ብሎ ያምናሉ? መንፈስ ቅዱስ። የሚያድረው ምን ላይ ነው ብሎ ያምናሉ? የሚያድረው ምን ላይ ነው ብሎ ያምናሉ? የሚያድረው ምን ላይ ነው ይላሉ? ስግው ቃል ላይ። አይታችኋል። ቃል መጥቶ ስጋን ስለተዋሃደ፣ ቃል የባህሪ አምላክነቱን ስላጣ መንፈስ ቅዱስ መጣና ስግው ቃል ላይ አደረበት። ስለዚህ መንፈስ ቅዱስ ማንን አከበረው? ወልድን። መንፈስ ቅዱስ ማንን ያከበረው ይላሉ? ወልድን አከበረው። ይሄ የነሱ የምንፍቅና ክህደት ነው። ሲያከብረው ያከበረው መንፈስ ቅዱስ መጥቶ ስግው ቃልን ካከበረው፣ ወልድን ካከበረው፣ ሲያከብረው በተዋህዶ ነው ወይስ ደግሞ አድሮበት ነው አሉ። ተጠየቁ። ጥያቄ መመለስ አቃታቸው። በተዋህዶ ነው ያከበረው ካሉ መንፈስ ቅዱስ መጥቶ ስግው ቃል ወልድ ከወልድ ጋር ተዋህዷል ማለት ነው። ስለዚህ የሞተው ወልድ ብቻ ሳይሆን መንፈስ ቅዱስም ጭምር ነው ስለተዋህደው ከወልድ ጋር። አይታችኋል። መልስ የለም። ጥያቄዋ እዚህ ጋር ነው ያለችው። ስለዚህ በተዋህዶ ነው ካሉ መልስ ስለማይኖራቸው፣ ከሁለተኛ ነገር ደግሞ አድሮበት ነው ደግሞ ካሉ ደግሞ በሐዋርያት ላይ እንደሚያድረው፣ በጻድቃን ላይ አድሮ እንደሚያናገረው እንደ ፍጡር አድሮበት ነው የባህሪ አምላክ ይላሉ። ስለዚህ መልስ አጡ ማለት ነው። መልስ አጡ። እሺ፣ ስለ ቅባቶች ሶስት ምልከታዎች እንደነበሩ ብዙ ነገሮች እንደሚዘበራርቁ አይተናል። የመጀመሪያዎቹ በአፄ ፋሲል ዘመን የተነሱት እውር ዘኢየሱስ ብለው ነው የሚያምኑት። መለኮት ቃል ስጋን ሲዋሃደው ዛገ። ቃሉ ራሱ ሲደብር እንደው እንዴት እንደምገልጸው አላውቅም። ዜገ፣ ዛገ፣ ቆሸሸ። ያ ቃል ስጋን ስለተዋሃደ ዛገ። ስለዚህ የሚወለውለውን ቅባት አስፈልገው። በጣም ነው የሚያስጠላው። ክብሩን አጣ። ተራ ሩቅ ብእሲ ሆነ። ስለዚህ ምን ሆነ ይላሉ? በቅባት መጥቶ ምን ሆነ? የባህሪ አምላክ ሆነ ይላል። ይሄ እነ እውር ዘኢየሱስ በአፄ ፋሲል ጊዜ ሲያንጸባርቁት የነበረ ነው። እሺ፣ በአፄ ዮሐንስ ጊዜ ደግሞ እነ አካለ ክርስቶስ ደግሞ ተነሱ። ዛጋ አይባልም፣ ነውር ነው፣ እንደዛ አይባልም አሉ። ጥሩ የተናገሩ አይመስልም? አይባልም። ግን ምን ክርስቶስ ግን ምንድን ነው አሉ? ዛጋ አይባልም። ምን ይባላል ግን አሉ? አምላክነቱን ግን አጥተዋል።
ቃል መቶ ስጋን ሲዋሃድ አምላክነቱን ግን አጥቷል። አልሽም ዘርዘር ነው። ሲቀባ ግን ምን ሆነ? ክብሩ ተመለሰለት። ግን ዛገ ግን አትበሉ፣ አምላክነቱን አጣ በሉ። ምን አሻሻሉት? ቃሉ አይባልም ነውር ነው እየተባለ። በአፄ ቴዎድሮስ ጊዜ ደግሞ የተነሳው ደግሞ አለቃ ጎሹ ደግሞ አይ ተዋህዶም ያለ ቅባት፣ ቅባትም ያለ ተዋህዶ አይሆንም። ክርስቶስ የባህሪ አምላክ የሆነው በተዋህዶም ነው በቅባት ነው። ይህም ክህደት ነው። ከሶስቱ ማነው ትክክል? ከሶስቱ ማነው ትክክል? ከሶስቱ ማንም ትክክል? ማንም። ሁሉም ትክክል አይደሉም። ማንም ትክክል አይደለም። ማንም ትክክል አይደለም። ስለዚህ ምን ብሎ ያምናሉ? ክርስቶስ ልክ ስግው ቃል ስጋን ሲዋሃድ የባህሪ አምላክነቱን አጣ። ስለዚህ ምን አደረገ? መንፈስ ቅዱስ መጥቶ አደረበት። ከዛ የባህሪ አምላክነቱ ተመለሰለት። ጸጋዎችስ ሳይመለስለት ባለበት የጸጋ አምላክ እንደሆነ ቀረ። እግዚአብሔር ከቅባትም ከጸጋም የክህደት ትምህርት የቸርነቱ ይጠብቃል። በቸርነቱ ይጠብቃል። ግልጽ ነው። ደከማችሁ ወይስ ትንሽ እንቀጥል? ደከማችሁ? እንዴት ነው ግን ትምህርቱ እየገባችሁ ነው? ከብዳል አይደለ? ትምህርቱ ከበድ ይላል አይደል? ትንሽ ከበድ ይላል አይደል? እንዴት ነው በዚህ መንገድ እንደዚህ አይነት ትምህርቶችን እንማር? እንዴት ነው? ወይስ የቅዱሳን አማላጅነት በመጽሐፍ ቅዱስ ያለ እንሂድ? እንዴት ይሻላል? እንደዚህ አይነት ጠንከር ያሉ ትምህርቶችን ልዩነቶችን እያወቅን በደንብ በሚገባ ብንማር ይሻላል? የትኛው ይሻላል? አዎ እንደዚህ አይነት ትምህርቶች ያስፈልጉናል። In depth ማለት ነው። አይታችኋል? In depth በደንብ በጥልቀት እንደዚህ በደንብ የምደጋግመው ደግሞ ያው አንዳንድ ሰው ቶሎ የሚገባው አለ፣ ቀስ ብሎት የሚገባው አለ፣ ሲደጋገም የሚገባው አለ እና እንዲገባ ነው ባጭሩ። ስለዚህ ተዋህዶ አለች፣ ቀጣይ አለች ርትዕት እምነታችን። ቅባቶች አሉ፣ ጸጋዎች አሉ። ቅባቶች ያሉት መሀል ላይ ነው። በተዋህዶ ጊዜ የባህሪ አምላክነቱን አጣ። በቅባት መንፈስ ቅዱስ መጥቶ ሲያድርበት ተመለሰለት። ጸጋዎችስ በተዋህዶ የባህሪ አምላክነቱን አጥቷል፣ እንዳጣ ቀረ። ሎቱ ስብሐት የጸጋ ልጅ ሆነ። ጸጋዎች ይባላሉ። ቅባቶችስ ሲዋሃድ የባህሪ አምላክነቱን አጥቷል። ነገር ግን ምን ሆነ? የባህሪ አምላክነቱ ግን መንፈስ ቅዱስ መጥቶ ሲያድርበት ተመለሰለት። የቀባው አብ ነው፣ የተቀባው ወልድ ነው፣ ቅባቱ ደግሞ መንፈስ ቅዱስ ይላሉ። ያ ማለት ያከበረው አብ ነው፣ የከበረው ስግው ቃል ነው፣ ክብሩ ደግሞ መንፈስ ቅዱስ ነው። ስለዚህ ክርስቶስ በኩራችን የተባለው ከመንፈስ ቅዱስ በመወለድ ነው። ከመንፈስ ቅዱስ ለመጀመሪያ ጊዜ የተወለደው ወልድ ነው፣ ስግው ቃል ነው። እኛ ደግሞ ተወልደናል በመንፈስ ቅዱስ፣ ከአብራ ከመንፈስ ቅዱስ ከማየ ዮርዳኖስ። ኑፋቄ ነው አይደለም? ኑፋቄ ነው አይደለም? ስለዚህ ምን ጥያቄ አለው ይሄ?
ይህችን በደንብ አግታችሁ አበጥራችሁ እንድታውቁ ነው። በተለይ በደንብ አድርጋችሁ especially ክህነት ውስጥ ያላችሁ ሰዎች እገሌ ቅባት ነው አሉ፣ እገሌ ጸጋ ነው አሉ። ምክንያቱም በደንብ ማወቅ አለባችሁ፣ በሚገባ ማወቅ አለባችሁ። አጉል ፍረጃ እንዳልሆነ፣ አጉል ጥላቻ እንዳልሆነ፣ ቅባት የምንላቸው ለምን እንደተወገዙ፣ ጸጋ ለምን እንደተወገዙ መታወቅ አለበት። ሰው እንዴት ጸጋዎች እንዴት ይደግፋል? እንዴት ቅባቶችን ይደግፋል? ቃል ስጋን ሲዋሃድ የባህሪ አምላክነቱን አጣ ብሎ ከእንደገና ተመለሰለት የሚል፣ ይባስ ብሎ ደግሞ የባህሪ ክብር አምላክነቱን አጣ ተመለሰለት እኮ አይደለም፣ የጸጋ ልጅ እንደሆነ ቀረ የሚል፣ ከዛ ትክክለኛ መልስ ቢሰጣቸውና በትረ ጊዮርጊስን ደግሞ ካራ ማለት። ስለዚህ ካራ ብሎ ስያሜ የሰጡት ቅባትና ጸጋዎቹ ተዋህዶቹን ነው። ምክንያቱም ጉዳዩ በጣም ቢላ ያማዝዝ ነበረ፣ ካራ ያማዝዝ። ለዛ ነው ካራ ያሏቸው ቅባቶችና ጸጋዎች ተዋህዶች። ታዲያ ቅባትና ጸጋ የሚደግፍ ሰው አያሳዝናችሁም? ክርስቲያኖች ልብ አይሰብርም? አሁን ይሄ አይሰብርም በእውነት ይሄ? ስለዚህ እኛ የምንጠራው ራሳችን ተዋህዶ ብለን ነው። ካራ ብሎ ስያሜ የሰጠን ማን ነው? ቅባትና ጸጋዎች ናቸው። እኛ ራሳችን የምንጠራው ተዋህዶ ብለን ነው። ይህ እንዳትረሱ። ካራ ብሎ የሰጠውን ስያሜ እነማን ናቸው? ቅባትና ጸጋዎች ናቸው። ልክ አሉ አንዳንድ ሰዎች እገሌ እኮ ጨጌ ነው እንዴ፣ እገሌ በጣም አክራሪ ናት አሉ ምናምን፣ እነሱ ናቸው የሚሉት። እኛ ጋር ማክረር የለም፣ ማጥበቅ ነው። ማክረር እኛ ጋር የለም። አክረን አክራሪ እኮ ማለት ከኔ ውጪ ሌላ እምነት እንዳይኖር አንልም። እስልምና እኮ መጀመሪያ የተቀበለች እኮ ኢትዮጵያ ናት። እሺ በንዬ ላሰናብትሽ፣ ያው ስለማይጠቅምሽ ብትሄጂ ጥሩ ነው አንቺ። ስለዚህ ምንም ለማይጠቅም ነገር አጉል ስያሜን ሲሰጡ፣ እኛ ግን ተዋህዶ መሆናችንን መስክረን መኖር አለብን። እኛ ተዋህዶ ነን፣ ኦርቶዶክስ ተዋህዶ ነን እናምናለን። ሌላው ከዚህ ጋር አንድ መመለስ ያለበት ጥያቄ ኦርቶዶክስ የሚለው ቃል ይላሉ የግሪክ ቃል ነው። እኛ የምናምነው ተዋህዶን ነው እንጂ ኦርቶዶክስ የሚለው ቃልም የግሪክ ቃል ስለሆነ የግሪክ ደግሞ አንድ አካል ሁለት ባህሪ ብሎ የሚያምኑ ናቸው የግሪክ ኦርቶዶክሶች። ስለዚህ እኛ አንቀበልም ከግሪክ የመጣውን ነገር። ቃሉ የግሪክ ስለሆነ ችግሩ። ኦርቶዶክስ ምንድን ነው ያልነው ባለፈው? ኦርቶዶክስ ማለት የሁለት ቃል ጥምረት ነው። ኦርቶና ዶክስ ማለት። ኦርቶ ማለት ትክክለኛ ቀጥተኛ ማለት ነው። ዶክስ ማለት አስተምህሮ፣ ትምህርት፣ ሃይማኖት ማለት ነው። ትክክለኛ አስተምህሮ፣ ትክክለኛ ትምህርት ማለት ነው። ቃሉ ከግሪክ ስለመጣ አንቀበለውም የሚሉት የነ ጀማነሽ ግሩፖች ስህተቱ እዛ ጋር ነው ያለው። ለምን ከግሪክ ስለመጣ አንቀበለው? ችግሩ የቋንቋ ነው እንዴ? አይደለም። ቅባቶች የቋንቋ ነው ችግራችን? አይደለም። በጸጋው ስለመዳን እኮ እንሰብካለን። ጸጎች ያሉት ግን እንደዛ አይደለም። ይሄ ልዩነት እንዳለ መታወቅ አለበት። እንዴ ቃሉ የግሪክ ሲሆን አንቀበልም የምትሉ ሰዎች በዚህ አጋጣሚ እዚህ ጋር ምናልባት የጀማነሽ ደጋፊዎች ካላችሁ ክርስቶስ የሚለው ቃል የምን ቃል ነው? የግሪክ ቃል ነው። አንቀበለው? የግሪኮች ነው እሱ። ክርስቶስ የሚለው ቃል ራሱ የዕብራይስጥ ቃል አይደለም፣ የግዕዝ ቃልም እኮ አይደለም። ክርስቶስ የሚለው ቃል እኮ የግሪክ ቃል ነው። ስለዚህ አንጠቀመው የመድኃኒታችንን ስም። አይ እኔ ኢየሱስ ነው የምለው ክርስቶስ አልልም እንላለን። እሺ ጰራቅሊጦስ የሚለው ቃል የማን ነው? ጰራቅሊጦስ የሚለው ቃል የግሪክ ቃል አይደለ? ጰራቅሊጦስ መንፈስ ቅዱስ ማለት ነው። ስለዚህ ቅዳሴያችን ላይ ፈኑ ጸጋ መንፈስ ቅዱስ አለ የሚለው፣ መንፈስ ቅዱስ የሚለው ቦታ ይላል ካህኑ ጰራቅሊጦስ ይላል። ስለዚህ አንድ ቃል ከግሪክ ስለመጣ ችግሩ እሱ ነው።
ሚዛን የሚደፋም አይደለም። ይሄ የተዛባ ምልከታ ነው። ስለዚህ ምናልባት እዛ ውስጥ ያላችሁ ሰዎች፣ የተወሸቃችሁ ሰዎች፣ አንዳንድ ጊዜ ይሄ አጉል ጽንፍ እየወሰዷችሁ የሚያጠፏችሁ ሰዎች ካላችሁ ልብ በሉ፣ ጥንቃቄ አድርጉ። የሐዲስ ኪዳን መጽሐፍቶች አብዛኞቹ የተጻፉ በምን መጽሐፍ ነው? በግሪክ አይደል? እና ይህንን በደንብ ማወቅ አለባችሁ። እና ትንሽዬ ብታዩ ጥሩ ነው፣ ብታጠኑ ጥሩ ነው። በተለይ እዛ group ላይ ያላችሁ ሰዎች፣ ትክክለኛ መስሏችሁ ኢትዮጵያ የዓለም ብርሃን ውስጥ ያላችሁ ሰዎች፣ ኢትዮጵያ የዓለም ብርሃን አይደለችም። ቢመርም ዋጡት። ኢትዮጵያ የዓለም ብርሃን አይደለችም። የዓለም ብርሃን መድኃኔዓለም ኢየሱስ ክርስቶስ ነው። ኢትዮጵያ ሀገር ናት፣ ቅድስት ሀገር ናት፣ የተባረከች ሀገር ናት። እውነት ነው። ኢትዮጵያ ግን የዓለም ብርሃን ግን አይደለችም። አትመጻደቁ። በኦርቶዶክስ አይነት አትመጻደቁ። ልብ ካለህ ንስሐ ግባና ስጋ ወደሙን እየተቀበልክ እየጾምክ እየጸለይክ ኑር። ውዳሴ ማርያም አለልህ፣ እንመጣበታለን። እግዚአብሔር ከፈቀደ ጊዜ ሲኖረን ደግሞ የጸሎት መጽሐፍቶች እነማን እንደሆኑ ከፍትሐ ነገሥት አንድምታ እንመለከታለን። በደንብ ጥንቅቅ አድርጋችሁ መማር አለባችሁ። ይሄ አጉል ተስፈኛ የሆነ ትውልድ ቴዎድሮስ ይመጣል ምናምን፣ እኛ የምንጠብቀው መድኃኔዓለም ኢየሱስ ክርስቶስን ነው። ቸር መሪ ማንም አያጣም፣ ማንም አይጠላም። እሰየው ይምጣ ቴዎድሮስ፣ ቤተ መንግስት ይግባ፣ እሰየው፣ ዘመነ ሰላም ያድርግልን። ማን ይጠላል? እሺ 3 ዓመትም ይሁን 10 ዓመትም ይሁን 20 ዓመት 100 ዓመትም ይቀመጥ ቴዎድሮስ፣ ዘመነ ሰላም ሆነ፣ በሰላም ወጥተን ገባን፣ ሀገራችን ሰላም ሆነች፣ ሁሉም ሰው ኦርቶዶክስ ሆነ። እሺ ከዛ ቀጥሎስ ንስሐ ካልገባንስ? ስጋው ደግሞ ካልተቀበልንስ? አይ ቴዎድሮስ ንጉሥ ስለተቀመጠ ችግር የለውም ይባላል። አትመጻደቁ በዚህ። አዎ ትርጓሜ አንድምታ ላይ ያለ፣ አዎ ቴዎድሮስ የሚባል ንጉሥ በሀገራችን ይነግሳል። አዎ ሲጀመር ቴዎድሮስ ሲባል እኮ በቁሙ ቴዎድሮስ የሚባል እኮ ንጉሥ ማለት እኮ አይደለም። አንድም ተብሎ ይፈታና ቴዎድሮስ ማለት ሰላማዊ ማለት ነው። ሰላማዊ የሆነ መንግስት ይነግሳል ማለት ነው እንጂ በቁሙ ቴዎድሮስ የሚባል ነገር ማለት አይደለም እኮ አንድምታ ራሱ። እኛ ግን ተስፋ የምናደርገው ማን ነው? ቸሩ መድኃኔዓለምን። ለዛ ዝግጁ ነን? ቴዎድሮስ ፍጡር ነው፣ ምድራዊ ንጉስ ነው። ሰማያዊ ንጉስን አንጠብቅም። በደንብ በሚገባ ማወቅ አለብን። ስለዚህ አትመጻደቁ። ኢትዮጵያ የዓለም ብርሃን አይደለችም። እህተ ማርያም አትታደግህም። ኑፋቄ ነው ትምህርቷ፣ ክህደት ነው ትምህርቷ። እዛ ገብታችሁ ያሉ ወጣቶች ማንም ዘመነ ሰላምን አይጠላም። ኢትዮጵያ ያውም በዚህ ዘመን የሚጠላ ማን አለ? ሰላም የሚሰጠንን የሚያረጋጋን መሪ የሚጠላ ማን ነው ያለው እዚህ ውስጥ? ለምንድን ነው አጉል ተመጻዳቂ የምትሆኑት እናንተ? ሰላማዊ ነገር የሚጠላ ማን አለ? በሰላም ወጥቶ መግባትን ማን ይጠላል? የኢትዮጵያ ሕዝብ ሁሉ ኦርቶዶክስ ቢሆንልን ማን ነው የሚጠላው? ልክ አጉል ተቆርቋሪ አትምሰሉ። ለነገስታቶቹ ልቦና ስጥ የምትለው እኮ ቤተክርስቲያን ናት። ስለ ሰላም እንማልዳለን የሚለው በእንተ ቅድሳት ላይ ስለ ሰላም እኮ እንማልዳለን እኮ ነው የሚለው። አጉል ተቆርቋሪ አትሁኑ። አረንጓዴ፣ ቢጫ፣ ቀይ በማድረግ በዚህ አትጸድቅም። ቀስተ ደመና ነው። አዎ የኢትዮጵያ መለያ ነው። አዎ ለኢትዮጵያ መንግስት ለኢትዮጵያ ሀገራችን አረንጓዴ፣ ቢጫ፣ ቀይን ባንዲራ አድርጋ የሰጠች የኦርቶዶክስ ተዋሕዶ ቤተክርስቲያን እውነት ነው። የኛ አርማችን ግን መስቀል እንጂ አረንጓዴ፣ ቢጫ፣ ቀይ አይደለም። አርማችን እኛ መስቀላችን፣ ይሄው አንገታችን ያለው መስቀላችን፣ ቤተክርስቲያናችን አናት ላይ ያለው ምንድን ነው? መስቀል ነው። የካህናት እጅ ላይ ያለው መስቀል ነው።
የእኛ አርማችን መስቀል ነው። መስቀል የሌለበት ቤተክርስቲያን የለም፣ ሊኖርም አይችልም። አረንጓዴ፣ ቢጫ፣ ቀይ የሌለበት ቤተክርስቲያን ግን አለ። ጥለት ላይ ስላሰፋኸው፣ ነጠላ ላይ ስላሰፋሽው በዛ ጽድቅ የለም። ይሄ ቢመርም መዋጥ ያለበት ነው። ደስ እንዲላችሁ እንደዚህ እኛ አንቀባብተን አንነግራችሁ። ቢቻል እዛ ውስጥ ያላችሁ ሰዎች ውጡ። ኢትዮጵያ የዓለም ብርሃን ውስጥ ያላችሁ፣ አሰግድ ውስጥ የተወሸቃችሁ ሰዎች፣ እህተ ማርያም ጋር የገባችሁ፣ ምናልባት ፍቅር ሲዝም ውስጥ የገባችሁ ሰዎች ካላችሁ፣ በተለያየ ክርስቶስ የተወሸቃችሁ ሰዎች ካላችሁ ውጡና እውነተኛይቷ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ብቻ ሁኑ። ኦርቶዶክስ አልቀበልም ተዋህዶ ብቻ የሚባል ነገር የለም። እኛ ኦርቶዶክሳዊ ተዋህዶ ነን፣ ሁለቱም ነን። ኦርቶዶክስ ተዋህዶ። ከዚህ ውጭ ሌላ መዳኛ መንገድ እኛ የለንም። ስዕላትን እናከብራለን። አዎ። ደገኛ መሪ እንዲሰጠን እንጸልያለን። አዎ ይገባናል። ቅን መሪ እንዲሰጠን እንጸልያለን። ይገባናል። መጸለይ አለብን። ቸሩን መንግስት እንዲሰጠን፣ የተባረከ መንግስት እንዲሰጠን እንፈልጋለን። ይሄ በቃ አለቀ። የእኛ አርማችን መስቀላችን ነው። ስለዚህ ማወቅ አለባችሁ ይሄንን። የአጓጉል ብልጣብልጠትም አትጫወቱ። በቃ ተስፋ የምናደርጋት መንግስት ሰማያትን ነው። የምንጠብቀው የሰማዩን ንጉሥ ቸሩ መድኃኔዓለምን ነው። ከባህሪ አባቱ ከአብ ከባህሪ ከመንፈስ ቅዱስ የሚመጣውን አምላክ እሱን ነው የምንጠብቀው እኛ። እሱን ነው፣ ሌላ ሌላ የምንጠብቀው የለንም እኛ። ቴዎድሮስ ከመጣ እሰየው፣ ሰላም መንግስት ይቁምልን፣ እሰየው፣ ደስ ይለናል። ማን ይጠላል ይሄንን? አትመጻደቁ። በቃ አጉል ነገር ያወቃችሁ አስመስላችሁ አታሳዩት። ያገኛችሁት የቤተክርስቲያን አንድ ትርጓሜ ላይ እኮ ነው ያገኛችሁት። መጠየቅ ያለባት እኮ ቤተክርስቲያን ናት። ስለዚህ አድርገው ነጠላ ልብስ ላይ አድርገው አረንጓዴ፣ ቢጫ፣ ቀይ ይዘን ለጥምቀት እንውጣ፣ ምንም ችግር የለውም። እንጸድቅበታለን ብለን ግን አይደለም። አታሳክሩት ሁለቱም ነገር። ጥለት ላይ የምናደርገው ችግር የለውም። ቀስተ ደመና ነው፣ ምልክቷ ነው ቤተክርስቲያን፣ ምንም ችግር የለውም። አረንጓዴ፣ ቢጫ፣ ቀይ የምናደርገው ግን ለመጽደቅ ብለን ግን አይደለም። ይህን ለዩት። አረንጓዴ፣ ቢጫ፣ ቀይ ነጠላ አድርጎ የመጣ ሰው ካለ ሳያደርግ የመጣውን ሰው ደግሞ ትኮንናለህ አትልም ቤተክርስቲያን። በባንዲራ አይደለም የምትጸድቀው፣ በባንዲራ አይደለም የምትኮነነው። በቃ ይህን በደንብ ለዩ እናንተ። ግልጽ ነው ሀሳቡ አይደል? ማድረግ ትችላለህ፣ ምንም ችግር የለውም። ኢትዮጵያዊነታችን ነው፣ አርማችን ነው፣ ምንም ችግር የለውም። አቡነ ሽኖዳ ምን ብሎ ይናገራሉ? ዘፈን ኃጢአት ነው ብሎ ይናገሩና ብሔራዊ መዝሙር ግን ይላል የኢትዮጵያ ወይ ደግሞ ልክ የአንድ ሀገር ብሔራዊ መዝሙር ግን ግብር እንደ መክፈል ነው ይላሉ። ባንዲራ ነው፣ መለያ ነው፣ ምንም ችግር የለውም። ነገር ግን ያ ግን የኛ መጽደቂያችን ነው ግን ብለን አይደለም። አረንጓዴ፣ ቢጫ፣ ቀይ ባናደርገው ግን እንኮናለን ብለን ግን አይደለም። ያንን በደንብ ማወቅ አለብን። እሺ፣ እንደዚህ አይነት ሰዎችን ከ comment ላይ ላጠፋ ነው። በጣም ይቅርታ። በሌላ መንገድ የምታስቡ ሰዎች ምናምን ካላችሁ እናንተ ላሰነባብት፣ ከምትቸገሩ እናንተ ልሸኛችሁ። ከኃጢአት እንዳይሆንባችሁ ቀስ በቀስ ብትሸኙ ጥሩ ነው። እናንተ ስለማይጠቅማችሁ ማይመለከታችሁ ሰዎች እናንተ ይቅርባችሁ። ሌላ የሚጠቅመው ሰው ይግባና ይማራል። ስለዚህ በአጭሩ እኛ ኦርቶዶክሳውያን ተዋህዶ እምነት ተከታዮች የምናምነው ኦርቶዶክስ ተዋህዶ ብለን ነው የምናምነው። በቃ። ሁለተኛ የኛ መለያችን የኛ አርማችን መስቀል ነው። አለቀ። ይህን በደንብ ልናውቀው ይገባል። ስላደረግክም አትመሰገንም፣ ባለማድረግም ደግሞ አትኮነንም። ይህንን በደንብ ልናውቀው ይገባል። ይህ መሰረታዊ ጉዳይ እንድታውቁ ስለፈለግኩ ነው። በተረፈ ኢትዮጵያ የዓለም ብርሃን ውስጥ፣ እንደዚህ ምናምን ጀማነሽ ጋር ምናምን ውስጥ ገብታችሁ የተንቦራጨቃችሁ ሰዎች ካላችሁ ጊዜው አሁን ነው፣ የንስሐ ነው፣ የመዳን ቀን ደግሞ አሁን ነው። መመለስም ያለባችሁ አሁን ነው። መመለስም ካለባችሁ አሁን ነው። ንስሐ አለ፣ መመለስ ስላላችሁ ትምህርት አለ፣ ቤተክርስቲያን ትምህርት አላት። ያንን ትምህርቷን ተቀብላችሁ መመለስ ነው ያለባችሁ። ጊዜው አሁን ስለሆነ ብትጠቀሙበት ጥሩ ነው ለማለት ነው። ይህን ይመስላል እንግዲህ ዛሬ ያየነው ካራ ተብለው ስያሜ የተሰጠላቸው ተዋህዶችን እኛንና ቅባትና ጸጋ የሚባሉትን አይተናል። ስለዚህ ቅባትም ጸጋም የሚባለው የምንፍቅና ትምህርት ነው። የምንፍቅና ትምህርት ነው። ስለዚህ ቃል ስጋን ሲዋሃድ የባህሪ አምላክነቱን አጣ። ከዛ መጥቶ መንፈስ ቅዱስ ተወለደና የባህሪ ልጅነቱ ተመለሰለት። ዛገ ዜገ የሚለው ከቃል አጠቃቀሙ ከጸያፍነቱ የተነሳ ከዛ ምንጭ ምን የሆነ ያለ ነው፣ የተረገመ ነው፣ የተወገዘ ነው። ይሄ ልናውቀው ይገባል። ባጭሩ ውጉዝ ነው። ከኛ ትምህርትም ከኛ አስተምህሮ ውጭ የሆነ ነው፣ ውጉዝ ነው። ጸጋዎች ደግሞ ቃል መቶ ስጋን ሲዋሃድ፣ ቃል መቶ ስጋን ሲዋሃድ የባህሪ አምላክነቱን አጣ። ምን ሆነ? የጸጋ ልጅ ሆነ። የባህሪ አምላክነቱ ሳይመለስለት የጸጋ ልጅ እንደሆነ ቀረ ይላሉ። ስለዚህ ጸጋዎች ይባላሉ። ሁለቱም ቅባቶችም ጸጋዎቹም መናፍቃን መሆናቸው ማወቅ አለባቸው። ትክክለኛ ትምህርት ታዲያ የትኛው ነው? ኦርቶዶክሳዊ የተዋህዶ ትምህርት ምን የሚል? አካላዊ ቃል ስጋን ሲዋሃድ አምላክነቱን አላጣም፣ የባህሪ አምላክነቱን የባህሪ ልጅነቱን አላጣም። የከበረው ማን ነው? ስግው ቃል ሳይሆን ስጋ ነው። ያከበረው ማን ነው? ቃል የተዋህደው። ያንን የተዋህደውን ስጋ አከበረው፣ የባህሪ አምላክ አደረገው። የከበረው ስጋ ነው፣ ያከበረው ደግሞ እራሱ ቃል ነው እንጂ አብ መጥቶ አላከበረለትም። መንፈስ ቅዱስ መጥቶ አላከበረለትም። ምክንያቱም ቃል በመለኮት በስልጣን በአገዛዝ ከአብም ከወልድ መንፈስ ቅዱስም ጋርም እኩል ነውና፣ እኩል ነውና። እሺ፣ ግልጽ ነው፣ ግልጽ ነው። ቢበቃንስ አሁን? እሺ፣ ግልጽ ከሆነ ቢበቃን